ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ በያላችሁበት እንደምንሰነበታችሁ። ይህ የህይወት ገጾች ፕሮግራማችን ነው። ፕሮግራማችን በስነ ልቦና፣ ስነ አእምሮና ማህበራዊ ጉዳዮች ላይ ያተኩራል። በዛሬ ደግሞ ስነ ልቦናዊ ጉዳይን አንስተን የምንነጋገር ይሆናል። ሌሎቹን የመርዳት ስነ ልቦና በሚል ርዕሰ ጉዳይ ሰፊ ደቂቃዎችን፣ ሰፊ ጊዜያችንን ወስደን እንነጋገራለን። ሙሉ አዳም ታምሩና የሻምባ ወርቄ አብረናችሁ ቆይታ እናደርጋለን። በያላችሁበት ውድ ጊዜያችሁን ሰጥታችሁ ከኛ ጋር ለምታደርጉት ሁሉ ክትትልና ተሳትፎ አክብሮታችን ይድረሳችሁ። ከኛ ጋር እንድትቆዩ፣ ቆይታ እንድታደርጉ እንጋብዛችኋለን። ከኛ ጋር ሆኑ። የሻምባው፣ እንደምን ሰነበትክ?
እግዚአብሔር ይመስገን። እንዴት አለ ሙሌ?
እግዚአብሔር ይመስገን፣ እኔም ደህና ነኝ። ያው ዛሬ በርዕሰ ጉዳያችን ላይ የስነ ልቦናዊ ሀሳብ አንስተን ነው የምንነጋገር። በተለይ ሰው ከሰው ጋር ሊኖረው የሚችለውን መርዳትና መረዳዳትን እንደ ሀሳብ፣ እንደ ርዕሰ ጉዳይ እናነሳለን።
እውነት ነው። በጎነት ለራስ ነው ይላልና ይህን እንመለከተዋለን። ሰዎችን መርዳት ምን እንደሆነ በተለይ ዛሬ ልናነሳ የወደድነው ደግሞ ሰዎችን የመርዳት ስነ ልቦና ስንል ሌሎች ሰዎችን የመርዳት ባህሪ ወይም ደግሞ ዝንባሌ ተብሎ የሚጠራ ነው። በዚህ በስነ ልቦና አጠራር prosocial behavior ይባላል። ለሰዎቹ ድጋፍ ማድረግ የሚል ሳይንሳዊ እይታ ያለው ነውና ይህን ሰፋ አድርገን እንመለከታለን። ብዙ ጊዜ ሙሉ አዳም፣ አንዳንድ ጊዜ ሰዎችን መርዳት ስንል እነማን ናቸው የሚረዱ ብለን መጠየቅም ተገቢ ነው። ሁላችንም እንረዳለን ማለት ነው። ሰዎችን መርዳት ስንል በእያንዳንዳችን ሁኔታ ላይ የሚገባን ነገር ይኖራል፣ ከእኛም ተሳትፎ ይገባል የሚሉት ሰፋ አድርገን እንመለከታለን።
አዎ፣ አንተ እንዳነሳኸው በተለይ ሰውን መርዳት፣ ሌሎችን መርዳት የተሰኘው የስነ ልቦና ሀሳብ በብዙ የዕለት ተዕለት ህይወታችን ውስጥ ሊከሰት የሚያስፈልግ፣ ሊኖር የሚገባን፣ ከኛ ሰብና ከኛ ሀሳብ ስሜት ጋር የተያያዘ ስለሆነ በውስጡ ብዙ ነገሮችን ነው የሚያካትት። ሰው ሰው ስለሆነ ከእንደዚህ አይነት ነገሮች ጋር በኖረ ቁጥር መኖሩን የሚያረጋግጥበት፣ ባደረገው ቁጥር ደግሞ ማድረጉ በራሱ ለሌላ የተሻለ ስኬት፣ የተሻለ በጎነት፣ የተሻለ መልካምነት እንዲያድግ የሚያግዘው ነውና ይህንን በስፋት ከሙያዊ ሀሳብ ተነስተን ሰፊ ነገሮችን የምንነጋገር ነው የሚሆን። ተመልካቾቻችንም በቆይታችን ይሳተፉበታል። በዛሬ በተለይ በ058 320 81 28 እየደወሉ ሀሳባቸውን፣ አስተያየታቸውን በርዕሰ ጉዳያችን ላይ ለምናነሳው ነገር ሁሉ የሚፈልጉትን፣ እንደ ጥያቄ የሚያነሱትን ነገር እያነሱ ቆይታ ነው የምናደርገው። ክቡራትና ክቡራን ተመልካቾቻችን በያላችሁበት ከኛ ጋር እንድትሆኑ አክብሮታችን እና ግብዣችን ይድረሳችሁ። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ከኛ ጋር ሁኑ።
የሕይወት ገጾች በስነ ልቦናና አእምሮ ጤና ባለሙያዎች የተዘጋጀ ወደ እናንተ የሚደርስ ሳምንታዊ ቴሌቪዥን ፕሮግራም። በስነ ልቦና፣ አእምሮ ጤናና ማህበራዊ ጉዳዮች ላይ ባተኮሩ ዝግጅቶቹ ከእናንተ ጋር ይቆያል። ከፍተኛ ልምድ ያካበቱ ምሁራን ሙያዊ ትንታኔ የሚሰጡበትና ልምዳቸውን የሚያካፍሉበት የሕይወት ገጾች ምርትና አገልግሎቱን በማስተዋወቅ በአጋርነት ከኛ ጋር ይስሩ። በፕሮግራማችን ታተርፋላችሁ። ከኛ ጋር ስለሆናችሁ እናመሰግናለን። የሕይወት ገጾች ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት በቀጥታ ስርጭት፣ በድጋሚ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት ወደ እናንተ ይደርሳል። የሻምበል ብሮድካስቲንግ እና ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የሕይወት ገጾች።
ክቡራትና ክቡራን ተመልካቾቻችን ተመልሰን ተገናኝተናል። ቆይታችን የህይወት ገጾች ነው። በቆይታችን ሙሉ አዳም ታምሩና የሻምባ ወርቅ አብረን ቆይታ እናደርጋለን። በዛሬ ርዕሰ ጉዳያችን ሌሎችን የመርዳት ስነ ልቦናን በርዕሰ ጉዳይነት አንስተናል። ሰፊ ሙያዊ ሀሳቦች እንነጋገራለን። ከኛ ጋር ሆኑ። የሻምባው፣ እንግዲህ የሌሎችን የመርዳት ሲባል ሰው ሰውን የሚረዳበትን ህይወትና አቅም፣ እውቀት፣ ልዩ የሆነ ሰብዕናን የሚያመለክት ነውና ምንድን ነው የሚለውን እስኪ እንይ። ምንድን ነው ይሄ ጠባይ፣ ይሄ ባህሪ ምንድን ነው የሚለውን ብናነሳው።
ጥሩ ሀሳብ ነው። እንግዲህ ዛሬ የምናነሳው ርዕሰ ጉዳይ ሌሎች ሰዎችን የመርዳት ስነ ልቦና ወይም ደግሞ ሰዎችን የመርዳት ባህሪን በተመለከተ ነው። ከዛ በፊት ግን መርዳት የሚለውን ደግሞ ብናየው መልካም ነው ሙሉ አዳም። ምክንያቱም ምንድን ነው የሚሆነው፣ እንደ ሳይንሳዊ ሁኔታዎችን ብንመለከተው ከሰፊ ወደ ጠባቡ ይመጣል። በእንግሊዝኛ ይህ help የሚባለው ወይም ደግሞ ሰው መርዳት። እንግዲህ ሰዎችን ስንረዳ ተከፍሎን ሰው ልንረዳ እንችላለን። ለምሳሌ ሰው በእያንዳንዱ ሙያው ላይ ሙያ አገልግሎት ያደርጋል እና ሰዎችን እየረዳ እኮ ነው የሚረዳው፣ ግን ስብናውን ጨምሮት ከዛ ባለፈ ግን ኃላፊነቱን ስለሆነ ነው፣ ስለሚከፈለውም ጭምር ነው። ስለዚህ መርዳት ስንል በጣም ሰፊ ይሆናል። ከዛም ባለፈ አንዳንድ ጊዜ የምንረዳ ሰዎቹ ነገ እንዲረዱን ፈልገን ደግሞ ሊሆን ይችላል። እኛ በጎ ነገር ለሰዎቹ እናደርጋለን።
ሌሎች ሰዎች ደግሞ ለእኛ በጎ ሊያደርጉልን ይችላሉ እና ይህ help የሚለው ወይም ደግሞ መርዳት የሚለው ሰፋ ይላል። ግን ስነ ልቦናና ሰብዕናን በጎነትን እንጨምርበትና ሌሎች ሰዎችን የመርዳት ስነ ልቦና አድርገን ደግሞ እናምጣው ወይም prosocial behavior ደግሞ ይባላል። ይህ ከዛኛው ይጠባል ማለት ትንሽ ሰዎች ሊሆኑ ይችላሉ እዛ ጋር ሊያደርጉት የሚችሉት። ስለዚህ ይህኛው ደግሞ ምንድነው የሚሆነው? ሰዎቹ ገንዘብ ስለሚከፍሉን ሳይሆን ወይም ደግሞ ለእኛ ብድራት ነገር ስለሚከፍሉን ሳይሆን ያለምንም ቅድመ ሁኔታ ለሰዎቹ በጎ ነገር ማድረግ፣ ለአንድ ግለሰብ ወይም ደግሞ ለማህበረሰብ ሊሆን ይችላል፣ በጎ ማድረግ ነው። በጎ ነገር ስናደርግ ምንድን ነው? ነገ እነሱ ሰዎች ለእኛ በጎ ነገር ስለሚያደርጉ አይደለም። ለምሳሌ አንድ ሰው ደም ሲለግስ የሚለግሰው ደም መልሶ እሱን ደግሞ ለእሱ እንዲሆን አይደለም። ማን ደሙ እንደሚጠቀምበት አያውቅም። ለሰዎቹ ደም ይሰጣል። መንገድ ላይ ለሰዎቹ በጎ ነገር ስናደርግ፣ ምጽዋት ስንሰጥ ያ ሰው ነገ ለእኔ ደግሞ እንዲያደርግ ሊፈልገን አይደለም። ስለዚህ በጎነት ተጨምሮበታል ማለት ነው። ይህን ዛሬ በስፋት የምንመለከተው ነው። ግን አሁን እንዴት እንደሚጠብ ደግሞ እንድናየው ፈልጌ ነውና እኛው ያነሳ ነው የ prosocial behavior ተብሎ በስነ ልቦና የሚጠራው ነው። ከዛ ደግሞ ምን ይሄዳል? ለሰዎች መስዋዕትነት መክፈል ደግሞ አለ። የ altruistic behavior የሚባለው ማለት ነው። እዚህ ጋር ሊደርሱ የሚችሉ ሰዎች በጣም ትንሽ ሰዎች ናቸው። ምንድነው የምናደርገው? ሰዎችን መርዳት፣ ለሰዎቹ በጎ ነገር ማድረግ፣ ከዛ አልፎ ራስ መስዋዕትነት መክፈል ነው። ለሰዎቹ መኖር ነው። ራስ መስዋዕት አድርጎ ለሰዎቹ መኖር ነው። ከራሴ ይልቅ ለሰዎቹ ይቅደሙ ብሎ ማሰብ ነው። ይህ በስብዕና ልዕልና ስንመለከተው በጣም ትንሽ ሰዎች ብቻ ሊደርሱበት የሚችለው ነው። ግን ዛሬ መሀል ላይ ያለውን ነው የምናወራው፣ ሁላችን ልናደርገው የሚችለውን ነው። ስለዚህ ሌሎች ሰዎችን የመርዳት ባህሪ ስንል ወይም ደግሞ እንግዲህ ብዙ ጊዜ በፕሮግራማችን ባህሪ እያልን የምንጠራው የትኛውን ነው?
ጠባይ የሆነው።
ጠባይ የሆነውን ነው። በአስተሳሰብ፣ በስሜት፣ በድርጊት የሚገለጸው ነው። በተለይ ደግሞ ልንለካው ልናየው የምንችለውን፣ ልንቀይረው ልናሳድገው የምንችለውን ነው። እና ሰዎችን የመርዳት ነገር ምንድን ነው ብለን ስናስብ ለአንድ ግለሰብ ሊሆን ይችላል፣ ለማህበረሰብ በጎ ነገር ማድረግ ያለምንም ቅድመ ሁኔታ፣ ያለምንም ክፍያ። ይህ በብዙ መንገድ ይገለጻል ሙሉ አዳም። ለምሳሌ አንዳንድ ጊዜ ከልጅነት ጀምሮ ልጆች እኮ ሊያካፍሉ ይችላሉ፣ ምሳቸው ሊያካፍሉ ይችላሉ፣ ካላቸው ለሰዎቹ ሊያጋሩ ይችላሉ። ጊዜያቸውን ይሰጣሉ፣ ጉልበታቸውን ይሰጣሉ፣ ገንዘባቸውን ይሰጣሉ። በብዙ መንገድ የሰዎቹ ስሜትን ይጋራሉ። ስለዚህ የእያንዳንዱን ሰው ለአንድ ሰው ስኬት፣ ለአንድ ሰው በጎ ነገር አንድ ነገር አስተዋጽኦ ማድረግ ነው። ይሄ የዛሬ እያነሳን ያለው ነው የ prosocial behavior ወይም ለሰዎቹ በጎ ነገር ማድረግ ብለን የምንጠራው ነው እና ብዙ ጊዜ በሰው ማንነት ላይም የሚገለጽ ነው። በሰው ተፈጥሮ ብንመለከት ሙሉ አዳም፣ ሰው ያለ ሰው መኖር አይችልም። ካልተረዳዳ መኖር አንችልም። እኛ የምንረዳው ሌሎች ሰዎቹ ስለሚረዱ አይደለም፣ የግድ ለእኛ አስፈላጊ ነው። በኋላ ከስነ ምህዳር ጋርም እንመለከተዋለን። እንዲሁም ዶክተር ዳዊት አሰፋ የአእምሮ ሐኪም ናቸውና የሁሉ የተሰኘ መጽሐፍ ጽፈዋል። በዛ መጽሐፋቸው ላይ ከዚህ በፊትም በፕሮግራማችን አንስተነዋል። ምን ይላሉ? የሰው ልጅ ከሌሎቹ እንስሳቶች የሚለይበት አንዱ መንገድ አብዛኛውን ጊዜ እንስሳቶች በተወለዱ በሰዓታት ብሎም በቀናት ውስጥ ራሳቸውን ይችላሉ። የሰው ልጅ ግን ራሱ መቻል አይችልም። ከተወለደ ጀምሮ ብንመጣ እንደተወለደ ራሱ መቻል አይችልም። አሳዳጊ ያስፈልጋል፣ እንክብካቤ ያስፈልጋል፣ ለአእምሮ እድገቱ ሌላ ነገር ያስፈልገዋል፣ ሰው ያስፈልገዋል። ስለዚህ በኢኮኖሚ ግንባታን ብትመለከተው፣ በእያንዳንዱ ስኬታችን ብንመለከተው ለአንድ ሰው መኖር ሌላኛው ሰው ግዴታ አስፈላጊ ይሆናል። ዓለም እንድትኖር ወይም ደግሞ ሁሉ ነገር ምህዳሩን ጠብቆ እንዲኖር ያ ሰው በጎ ነገር ማድረግ አለበት። አሁን መንገድ ስንመጣ እኮ መኪናው ይሄዳል፣ እኛም እግረኛውም እግረኛው ጠብቆ ይሄዳል፣ ይተላለፋል። ይህ ነገሮች ሁሉ ቢዘበራረቁ መኖር አንችልም። ነገሮች ሁሉ ከህግ ይወጣሉ። ስለዚህ ሌሎች ሰዎችን የመርዳት ስንል በብዙ መንገድ የምንመለከተው ነው። ለሰዎቹ በጎ ነገር ማድረግ። በጎ ነገር ስናደርግ ግን ምንድነው? ክፍያ ሳንጠብቅ ነው፣ ከኛ ምላሽ ሳንጠብቅ ነው። ይሄ የምናደርገው ነገር ደግሞ ጊዜ ሊሆን ይችላል ልንሰጠው የምንችለው። ጊዜ እንሰጣለን፣ እውቀት እንሰጣለን፣ ስሜታችን እንሰጣለን። ስሜት ስንል ምንድነው? ሌሎቹ ሰዎች ሲጎዱ ያ ጉዳት እኛን ሲሰማን ያ ካለ ነው ሰዎችን ልንረዳ የምንችለው። ለሰዎቹ ስኬት እኛ ኃላፊነት ስንወስድ፣ አንድ ሰው ስኬታማ እንዲሆን፣ አንድ ሰው ግቡን እንዲያሳካ እኛ ምቹ መደላድል እንፈጥርለታለን። ስለዚህ እንደ ጥቅል ለሰዎቹ ሁለንተናዊ ደህንነት፣ ሁለንተናዊ ስኬት ሌላኛው ሰው በጎ ነገር ማድረግ፣ ያ በጎ ነገር ደግሞ በድርጊት ይገለጻል፣ በሀሳብ ይገለጻል፣ በስሜት ይገለጻል። እነዚህ ነገሮች ሁሉ ተጣምሮ ያሉበት ነው prosocial behavior ወይም ሌሎች ሰዎችን የመርዳት ስነ ልቦና ሙሉ አዳም።
በጣም ደስ የሚል ሀሳብ ነው ያነሳው። እንዳነሳው አንተ ይህ የሌሎችን ሰዎች የመርዳት ስነ ልቦና ብለን ስንጠራ ሰብእናችን ጋር የተያያዘ ነው፣ ጠባያችን ጋር የተዛመደ ነው። ይህም በመሆኑ ያለምንም ቅድመ ሁኔታ በዙሪያችን ያሉ ሰዎችን፣ በችግር መካከል ሊሆኑ ይችላሉ። ድጋፍ የሚፈልጉ ሊሆኑ ይችላሉ። ድጋፍ የፈለጉት ግን በጊዜው እነሱ ያጋጠማቸው ችግር መሰናክል ሆኖባቸው ለሌላ ውድቀት፣ ለሌላ ምቹ ያልሆነ ነገር ውስጥ እንዳይገቡ ለማድረግ እንጂ አንደኛው ረጅነት ያለው ሌላኛው ደግሞ ተረጅነት ያለው ፍጥረት ሆኖ አይደለም። ግን አንዳንዴ ችግሮች ሰውን ሰው እንዲረዳው ሊያስገድዱ ይችላሉ፣ ካለን ነገር ማለት ነው። ለምሳሌ ብዙ ጊዜ ማስተዋል ያለብን ሰዎች እንዲደሰቱ ስናደርግ የግድ ገንዘብ ልንሰጣቸው ሁሉ ማንችልበት አጋጣሚ ይኖራሉ። ሀሳብ የሆነ ምንወዳቸው መሆናቸውን፣ ቅርብ መሆናቸውን፣ ከኛ ጋር መሆናቸውን ስንገልጽላቸው የኛ ደስታ ሳይወሰድ ለነሱ ደስታ እንሰጣቸዋለን። አሁን ይህ መርዳት ነው በራሱ። ከጥቃቅን ስሜቶቻችን ጀምሮ፣ ከጥቃቅን ሀሳቦቻችን ጀምሮ ለሰው ያለውን ለሌላኛው ሰው የሚያጋራበት መንገድ አንዱ የ prosocial behavior ነው። Prosocial የሆነው ነገር ያሳያል። ሰው ለሰው፣ ሰው ከሰው ጋር ያለውን መስተጋብር። ከዚህ በተጨማሪ ነፃነት ያለበት ነው ወይም ነፃ ፈቃድን መሰረት ያደረገ ነው። ሰዎች ጋር ብዙ ጊዜ ስናስተውል ተገደን፣ ተወቅሰን፣ ተጎትጉተን የምናደርገው ብቻ ሳይሆን ፈቅደንና ወደን ያ ሰው የኔ ድጋፍ ያስፈልገዋል፣ የሚያስፈልገው ደግሞ እኔ ያለኝ ነገር ለብዙ ነገር ስለሚተርፍ ነው ብሎ በማመን ላይ የተመሰረተ ነው። ቅድም ስታነሳ ነበር፣ ልጆች ከልጅነታቸው አንድ ማዕድ ላይ አብረው ተቀምጠው አንደኛው ለሌላኛው ልጅ ሊያጎርሰውም ይችላል። አይ ይሄን ብላ፣ በቃ እንብላ፣ በጋራ ይበቃናል ምናምን ሊሉ ይችላሉ። ምን እየሆኑ ነው ማለት? እየተጋሩ ነው ማለት ነው። እየተረዳዱ ነው ማለት ነው። አሁን አንድን ነገር በመብላት ላይ ብቻ ባንወስነውም በሌላው የህይወታችን መስተጋብር፣ በሌላው የህይወታችን ጉዞ ውስጥም ያሉ ነገሮች ይህንን የሚያዛምዱ፣ ይህንን የሚያስተሳስሩ ናቸው። ከዚህ በተጨማሪ prosocial የሆነውን ነገር ስናነሳ ጥቃቅን የሚመስሉ ነገሮች ለእኛ ጥቃቅን ቢመስሉም ለምናደርገው ድርጊት፣ ድርጊቱ በራሱ ግን ከፍ ያለ ድርጊት ስለሆነ ሁልጊዜ ማድረግን ይፈልጋል። ለምን አንዳንዴ በእኛ ልክ፣ በእኛ አውድ፣ በእኛ መስመር ላይ ብቻ፣ በእኛ የአይምሮ ስሪት ብቻ አስተውለን አይ ይሄ እኮ ለሰዎች ባድርገው ምንም አይነት ፋይዳ የለውም ብለን የምናስበው ነገር ለሰዎች ሲደረግ ግን ትልቅ የሆነ ዋጋ፣ ትልቅ የሆነ ጉልበት፣ ኃይል የሚፈጥር ሊሆን ይችላልና እንዲህ አይነት ነገሮችን በነፃነት፣ በነፃ ፈቃድ፣ በተነሳሽነት፣ በንቁነት ሰው ሰውን አስቦ፣ ሰው ሰውን ተረድቶ፣ ችግር ውስጥ ያለውን፣ ችግር ውስጥ ባይሆንም ደግሞ ሀሳብን የሚፈልገውን፣ ክፍተቱን ለመሙላት የሚያስችለውን፣ ከውድቀት ወደ ጥንካሬ የሚያመጣውን ነገር ሁሉ ባለን፣ በሌለን አይደለም፣ በነገራችን ባለን ነገር ላይ የምናግዝበት፣ የምንረዳበት ጠባይ ወይም ሰብዕና የ prosocial ወይም ሌሎችን የመርዳት ስነ ልቦና ብለን እንጠራዋለን። ግን ምን አይነት የሰዎችን የመርዳት ጠባያት ይኖራሉ? አሁን ሌሎችን የመርዳት ስንል ምን አይነት ነው? ምን አይነት ስሪት አለው? በምን አይነት አውድ መግለጽ ይቻላል የሚለውን እዚህ ጋር እናንሳ። ይሻምበው።
በደንብ እያነሳው ነበር ሙሉ አዳም። አሁን አይነቱን የሚለያየው አሁን ጉድለታችን ነው የሚለያየው። እያንዳንዳችን ሙሉ አይደለንም። ለአንዱ መኖር አንዱ ያስፈልጋል። ለሰው ሰው ነው መድኃኒቱ ይባላል አይደለ? ወይም ደግሞ በዚህ የደቡብ አፍሪካ ፍልስፍና ላይ ኡቡንቱ የሚሉት እኔ የምኖረው ለሰዎች በመኖራቸው ነው ብለን የምናስበው። ለምሳሌ አሁን ማህበራዊ ሚዲያ ለምሳሌ እናንሳ። ያን ጉዳይ ለማንሳት ፈልጌ አይደለም። ሰዎች በማህበራዊ ሚዲያ ዩቲዩብ ከፍተው ስራ ሲሰሩ እኮ ተመልካች ስላላቸው ነው። ነጋዴ ንግዱን ሲነግድ እኮ ተጠቃሚ ስላለ ነው፣ ሰው ስላለ ነው። ስለዚህ ምንድነው እዚህ ጋር ስናስብ አንደኛ የሚረዳው ማን ነው ብለን ስናስብ ማንም ሰው እርዳታ ያስፈልገዋል። አይነቱ ነው የሚለያየው። አንዳንድ ሰው ገንዘብ ኑሮት ሌላኛው ጉድለት ደግሞ ይኖርበታል። የህይወት ጉድለት፣ የሀሳብ ጉድለት፣ በተለያየ ቀውስ ውስጥ፣ በስነ ልቦና ቀውስ ውስጥ፣ በአእምሮ ጤና ብዙ ነገሮች ብናስብ እንችላለን። አንዳንድ ሰው ደግሞ ገንዘብ ጎሎት ወይም ደግሞ ይህ ሀብት ንዋይ ጎሎት ደግሞ ሌላኛው ደግሞ ሊኖረው ይችላል። ስለዚህ ሁላችንም እየተሞላላን ነው የምንኖረው በዚች ምድር ላይ። በአንድ መርከብ ውስጥ ነው ያለነው፣ በአንድ ውሃ ገንዳ ውስጥ ነው ያለነው። ስለዚህ ያ ገንዳ ደግሞ ከቆሸሸ ለሁላችንም risk ነው፣ ለሁላችንም አደጋ ነው። ስለዚህ በዚች ዓለም ላይ እያንዳንዳችን ተመጋግበን ነው ልንኖር የምንችለው። ያ ምህዳር ከተዛባ የጤናማ የሚባለው የአኗኗር ዘይቤያችን ሁሉ ይዛባል፣ ብዙ ችግሮች ያጋጥመናል። እኛ ምናልባት ለዛ ላልተፈለገው ማንነት አስተዋጽኦ ልናደርግ እንችላለን። ስለዚህ ይህን ፕሮግራም ስናነሳም በሰጪና በተቀባይ ውስጥ ምህዳር አይደለንም፣ ሁላችንም የምናደርገው ነገር ነው። ስለዚህ እውቀት፣ ሀሳብ ሊሆን ይችላል ለሰዎቹ ልናጋራ የምንችለው፣ ስሜታቸው ሊሆን ይችላል ልንወስድ የምንችለው። ለምሳሌ አንድ የተቸገረ ሰው፣ የተቸገረ ምንድነው በሆነ ጉዳይ ላይ በሆነ ጭንቀት ውስጥ የገባ ሰው፣ በሆነ የሀሳብ መባከን ውስጥ የገባ ሰው ምንም ባናደርገው ማዳመጥ እኮ እንችላለን። የዛን ሰው የታመመውን ስሜት፣ የተጎዳውን ነገር ልክ እንደ ራሱ እንደ ራሳችን አድርገን ስንሰማ እኮ ትልቅ እፎይታ ነው አይደለ? ከዛም ባለፈ ደግሞ የጊዜያችን ልንሰጣቸው እንችላለን። ከኛ የተረፈውን ነገር ልንሰጥ እንችላለን። ከኛም ባይተርፍ ምናልባት ደግሞ ትንሽ ስብዕናችን ደግሞ ከፍ አድርገው ደግሞ አይ ከኔ ይልቅ ይሄኛው ጉዳይ ለከሌ ያስፈልገዋል ብለን ልንሰጥ እንችላለን። በዚህ ውስጥ እኛ ራሳችን ነው እየገነባን የምንሄደውና ሰጪዎችም የተለያዩ ሰዎች ናቸው፣ የምንሰጠውም የተለያየ ነገር ነው። አይነቶችን ስናነሳ ሙሉ አዳም እንግዲህ ብዙ አይነት ነው ያለ። አሁን የምናነሳው ለሰዎቹ በጎ ነገር ማድረግ ነው አይደለ? ገንዘብ ልንሰጥ እንችላለን፣ ጊዜያችን ልንሰጥ እንችላለን፣ የሆነ እርዳታ እናደርግላቸዋለን። ግን ምንድን ነው ዋና ምክንያቱ ምንድን ነው? አይነቶች አድርገን እንወስዳቸውና ባለሙያዎች በስድስት ይከፍሏቸዋል። ሙሉ አዳም አንዳንድ ጊዜ በጎ ነገር የምናደርገው ወይም ደግሞ ሰዎችን ልናግዝ የምንችለው የምናግዘው ነገር ጊዜ ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ከኛ ካለን ሀብት ላይ ማካፈል ሊሆን ይችላል። አይነቱ የተለያየ ነው። አንደኛው ምክንያት በጉትጎታ ሊሆን ይችላል፣ ወይም ደግሞ ተጠይቀን ሊሆን ይችላል። እኛ ከውስጣችን አስበንበት ማድረግ አለብኝ ብለን ሳይሆን ሰዎች ሲጠይቁ ልናስታውሰው እንችላለን። ስንጠየቅ ደግሞ ያለንበት ነባራዊ ሁኔታ ሊወስነው ይችላል። ስለዚህ compliant ተብሎ ይጠራል በዚህ በስነ ልቦናው። ስለዚህ ሰዎቹ ሲጠይቁን፣ መንገድ ላይ ሲለምኑን፣ ምናልባት አንዳንዴ እንደውም ከሚጨቀጭቀን ብለን ልንሰጥ እንችላለን አይደለ? ስለዚህ ግን ሰጥተናል። በቃ ዋናው መስጠት ነው። የተጠየቅነው ስለታዘዝነ ወይም ደግሞ ሰዎቹ ስለጠየቁ ሊሆን ይችላል። ስለዚህ ብዙ ጊዜ በመስጠት ላይ ይህ አንዱ ሊሆን ይችላል። በኋላ በሚዛን በነገራችን ላይ ሙሉ አዳም በዚህ በበጎነት ላይ መለኪያ አለው። ብንለካ ሁላችንም ምን ላይ እንደምንሆን ደግሞ ሌላ ማሳያ ይሆናልና አሁን እነዚህ ስድስቶች የራሳቸው መለኪያ ያላቸው።
ምን ቀል ይመስልሃል ግን እንደው ስታስበው?
እኔ እንደ ግሌ ቀላለሁ። አዎ ሁላችንም ስንመዘን ከባድ ይሆናል። አንዳንድ ጊዜ ሳይንሱ ያመጣው አንዳንድ ጊዜ የሚታይ ብቻ ይመስላል የሚለካ፣ ሀሳቦቻችን ራሱ ይለካሉ፣ በጎነታችን ይለካሉ። ሲለኩ ደግሞ እኛን ያሳየናል። አሳይተው ደግሞ ምን ማድረግ እንዳለብን ደግሞ ምክንያቱም ህይወት ስለሆነ የምናነሳው የህይወት ገጽ ስለሆነ በገጻችን ላይ ደግሞ አብዝተን እየጻፍነ ያለፈውን ደግሞ እያጠፋንም ስለምንሄድ በጎ ነገር ነው እና አንዱ ይሄ ነው። ሌላኛው ደግሞ ሰዎቹ በአደጋ ሁኔታ ውስጥ ስላሉ ብቻ የአሰቃቂ አደጋ ውስጥ ስላሉ በዛው ሰዎች ልንረዳ እንችላለን። በአደጋ ውስጥ ስላሉ አሁን ለምሳሌ መንገድ ላይ ደመነፍሳችን ያመጣው ሊሆን ይችላል። በድንገት ሰዎቹ አደጋ ውስጥ ነው፣ በአጣብቂኝ ውስጥ ነው፣ ሰዎች ልንረዳ እንችላለን። ይህም አንዱ መንገድ ነው። ግን ቀስ እያለ ከፍ እያለ ደግሞ እንመጣለን። አንዳንድ ጊዜ ደግሞ ሰዎችን የምንረዳው ይህ ስሜት ተኮር ይሆናል። ሙሉ አዳም አስተውለ ከሆነ አንዳንድ ጊዜ የሚያገኙ ሰዎች ለምን ልዩነት ኖረ ብለን ስናስብ በሚጭሩት ስሜት ይሆናል። አንዳንድ ጊዜ ሰዎች ሞቅ ሲላቸው ደስ ሲላቸው በጎ ነገር ያደርጋሉ። አሁን መንገድ ላይ ስንሄድ በጣም አሳዛኝ የሆነ ድምጽ እየተጠቀሙ ወይም ደግሞ የሙዚቃ መሳሪያ ሊሆን ይችላሉ። ለምንድን ነው የሚለምኑ ብለን ስናስብ ስሜታቸው ሰዎችን ስሜት ስለሚረብሽ ነው። ከነበርንበት የስሜት ሁኔታ ላይ እንወጣለን፣ እናዝናለን። ምናልባት ከንፈራችን ልንመጥን እንችላለን። ያኔ እንሰጣለን። ምናልባት ያ ስብዕናችን ያሳያል ወይም ደግሞ ቋሚ ነው አይደለም ሌላ ጉዳይ ሊሆን ይችላል። ስለዚህ በስሜቱ ስንሆን ስላዘነ በጣም ያ ነገር ስለነካን ያ ነገር ስናየው ስንሰማው ውስጣችን ስለነካ ከተወሰነ ጊዜ በኋላ አሁን ጊዜ ሰጥተነው ትንሽ ካቆየነው የመስጠት አቅማችን እየቀነሰ ሊሄድ ይችላል። ምክንያቱም ስሜታችን ወደ ነበረበት እየመጣን ካዘኑ እየወጣን እየወጣን ስንሄድ የመስጠት ሁኔታችን ሁሉ ትንሽ ዝቅ ሊል ይችላል። ስለዚህ ስሜት ተኮር የመስጠት ሁኔታዎች አሉ። በስሜት እንዲሁም አንዳንድ ጊዜ ስለት ላይ ሰው ደስ ብሎት ይሳላል፣ ቃል ይገባል። በኋላ ደግሞ ያኔ እንደምንም ብለን ቃሉን እንደጠበቀ ካልተቀበልነው ወይም እኛ ካልሰጠን በስሜታችን ወቅት ላይ በኋላ ቆም ብለን ስናስበው እንዴ ለምን እንደዚህ ያልኩ ልንል እንችላለን። ስለዚህ ይህ መስጠት ከየት የመጣ ነው ማለት ነው? ከስሜታችን ነበር የመጣ፣ ከተረጋጋው ማንነታችን ሳይሆን ያ ጊዜያዊ ስሜት የፈጠረው ነበር ማለት ነው። አንደኛው ሌላኛው ይሄ ነው። ሶስተኛ ደረጃ የደረስን ይመስለኛል። ሌላኛው ደግሞ በአደባባይ መስጠት፣ ሰው እያየን መስጠት፣ ሰው ካላየን አንሰጥም። አሁን ብዙ ጊዜ በጎ ነው። አሁን እንደዚህ አይነት ነገሮች ምንም ይሁን ምን ለሰው ብለንም ተለምነንም እንስጥ፣ ወደ ዋናው ንግድ እንሄዳለን። አሁን እነዚህ የምናነሳቸው አይነቶቹ ምንድን ናቸው፣ እንዴትስ ይመስላል የሚለው ደግሞ እነዚህን እያረምን ደግሞ ወደ ትክክለኛው ስብዕና ደግሞ እንድንመጣ ነው። አንዳንድ ጊዜ ሰው ካላየን ላንሰጥ እንችላለን። በተለያየ መንገድ አጋጥሞ ከሆነ ሙሉ አዳም የሆነን ሰው ለመርዳት ወረቀት እናመጣና እናሰፍራለን አይደለ? እና የመጀመሪያው ሰው ላይ የመጀመሪያ ላይ ከፍ ያለ ብር ጽፎ ከሆነ ያን አይተን እንሰጣለን። ካልጻፈ ደግሞ ልናልፈውም እንችላለን። ስለዚህ እየሰጠን ያለ ለምንድን ነው ብለህ ስታስብ እየሰጠን ያለን ለሰዎቹ ለመታየት ነው ማለት ነው። አንዳንድ ጊዜ እልል ካልተባለ ወይም ደግሞ ሰዎቹ በአደባባይ ካላዩ ወይም ደግሞ ካሜራ ከሌለ ላንሰጥ እንችላለን። ይህ መስጠት ከየት የመጣ ብለህ ስታስበው ከሙገሳ ከራስ ጋር ይመጣል ማለት ነው። ስለዚህ public የሚባለው ወይም ደግሞ ይህ አደባባይ ሰዎችን ለማየት ከሰዎቹ ለኛ የሆነ ነገር ለማግኘት ብለን ልንሰጥ እንችላለን እና የኛው አንደኛው መንገድ ነው።
አንዳንድ ጊዜ ደግሞ ሌላኛው አምስተኛው ተደብቆ የሚሰጥ ደግሞ አለ። ቀደም ብለን ያነሳነው ይህ public የሚባለው በጎ ነው። ሰዎቹ አትስጡ ካለመስጠት ይሻላል። በቃ መስጠት በጎ ነው። ምክንያቱም ሰብእና ደግሞ ባንዴ አይደለም ያድገው፣ ቀስ እያለ ነው እያደግነ እያደግነ የምንመጣው። ሰዎች እንዲያሞግሱን ከሌ ይሰጣ ብለን ተፈልገን ይሁን እንስጥ፣ ነገ ደግሞ እኛ ፈልገን ተደብቀን ደግሞ ልንሰጥ እንችላለን። ምንም ሙገሳ ሳንፈልግ ከህሊናችን ጋር ተመካከርን ከፈጣሪ ጋር ተመካክረን ደግሞ ልንሰጥ እንችላለን። ግን ይህ ጅማሮ ነው፣ በጎ ነገር ነው። ሌላኛው ደግሞ ሰዎችን መርዳት ተደብቆ የሚረዱ ሰዎች ደግሞ አሉ። የኛው ሰብእናንም ያሳያል። እኔ ማንም ሙገሳ ፈልጎም አይደለም፣ እንዲሁም የሰጠውንም እንዲታወቅበት አይፈልግም። ያን ሰው መርዳት ብቻ ነው የሚፈልግ። የሚጠቀመው ሰው እንዲጠቀም ብቻ ነው የሚፈልገው። ለራሱ የሚያገኘው ስነ ልቦና እርካታ አለ፣ መንፈሳዊ እርካታ ሊኖር ይችላል። አንደኛው ሌላኛው መስጠት ይኛው። የመጨረሻው ይህ altruistic የሚባለው ሙሉ አዳም ለሰዎች መስዋዕትነት በመሆን ማለት ነው። ቀደም ብለን ያየነው ተጎትጉተን ነው፣ ሰዎቹ አይተውን ነው፣ ሰዎቹ አደጋው ስለገቡ ነው፣ ወይ ደግሞ ስሜታችን ስለተነካ ነው። ሰዎቹ የሆነ ነገር ሲናገሩ ሀዘናቸው፣ ሰቆቃቸው ስሜታችን ነካን። ስለዚህ ያን ስሜት ለማስታገስ ስንል የሚገርመው ሙሉ አዳም አእምሯችን በጣም ነው የሚገርመው። መንገድ ላይ አንድ ሰው ይጠይቀናል ምጽዋት 10 ብር ወይም 100 ብር ወይም ያለን ሰጠን። አእምሯችን በዚህ መለስ ነው፣ አታለል ነው፣ ሰጠን ብለን አሰብን፣ ስሜታችን ታገሰ። በቃ እንደሰጠን እናስባለን። እንዲሁም በጎ ነገር አድርጌያለሁ ብለን ልናስብ እንችላለን። እና በተለይ ስሜት ተኮር የሆነው ሰዎችን መርዳት በብዙ ጊዜ የሚታይብን ነው፣ ግን ደግሞ ማስተካከል የሚገባን ማለት ነው። በጎ ነው መስጠቱ፣ ግን ደግሞ መውጣት ያስፈልገናል። ከዛኛ ወጥተን መደበኛ ብናደርገው አሁን ወደ ምናነሳው altruistic የሚባለው ለሰዎች መስዋዕትነት መክፈል ነው። ያለምንም ቅድመ ሁኔታ ሰዎቹ ስለሚያዩን፣ ሰዎቹ ነገ ስለሚከፍሉን፣ ማንም ይሁን ማንም ያለምንም ቅድመ ሁኔታ። ያለምንም ቅድመ ሁኔታ ስንል እንግዲህ ሰው ማን ነው ሳንል፣ ምንድን ነው የሚያደርገው ሳንል እኛ ለዛ ሰው መስጠት አለብን ነው። ስለዚህ እነዚህ ነገሮች ሁሉ ማሳያ ናቸው። እነዚህ ሁሉ ግን አይተን በእነዚህ ሁሉ ውስጥ ግን ማንነታችን ሰዎች መርዳታችን ለክተን ግን አይተን ግን ማድረግ ያለብን ምንድን ነው? ወደ ራሳችን ስነ ልቦና በኋላ እንዲሁም የሰዎችን ችግር እንደ ራስ የማየት የ empathy የሚባለው ደግሞ እንመለከተዋለን። ወደዛ ማድረግ ደግሞ ይገባናል። ለሰዎች በጎ ነገር ማድረግ በተለይ አሁን ደግሞ ያለንበት ወቅትም የበዓል ወቅት አይደለ? የበዓል ወቅት ስለሆነ ምንረዳ የሆነ ሰው ብቻ አይደለም። ሀብት ያለው ሀብቱን ሲያካፍል ብቻ አይደለም። እኛ ለምሳሌ ምን አድርገናል? ምን ሰጥተናል? ከራሴ ከሙሉ አዳም ከአንተ ከኔ ጀምሮ ምን ነበር ያደረግነው? ምናልባት ገንዘብ ባይኖረን ከዛም ባለፈው እኮ አንዳንዴ ከተረፈን ብቻም ላይሆን ይችላል። ተርፎን መስጠት ብቻማ ሌላ ትርጉም ሊኖረው ይችላል። ግን ደግሞ ከስብና ጋር ጨምረንበት ከማካፈል ጋር ለእሱ ያስፈልጋቸዋል ብለን ከማሰብ አንጻር፣ ስለዚህ ምንድን ነው ያ ሰው የሚፈልገው? ምንድን ነው የተሰማው? ምን ጉዳይ ያጋጠማቸው? እንዴት ነው የሚኖሩት? እንደ ሀገራችን ነባራዊ ሁኔታ ብንመለከት በብዙ ቀውስ ውስጥ ነው ያለነው። ሰዎቹ በተለያየ የኑሮ ውድነት ችግር ውስጥ ነው ያሉት። የልጆቻቸውን ጥያቄ የማይመልሱበት፣ የራስ መደበኛ ህይወት መኖር የተቸገርንበት ወቅት ነው ያለነው። ስለዚህ ለራሳችን ሳይሆን ለሰዎቹ ስንኖር መኖር እናውቀዋለን። ሰው መኖራችን በትክክል ልናውቀው ልንረዳው የምንችል ለሰዎቹ መኖር ስንጀምር ነው። ያ ለሰዎቹ መኖር ስንጀምር ግን ለራሳችን የስነ ልቦና ደህንነት ይፈጥርልናል፣ ማህበራዊ ያለንታም ይፈጥርልናል፣ መንፈሳዊ ዋጋውም በጣም ከፍ ይላል። እና ይህን ፕሮግራም ዛሬ ስናነሳው በየጎናችን በእያንዳንዱ ማህበራዊ ህይወታችን ላይ ከኛ ምን ይጠበቃል? ምን እያደረግን ነው? ቀደም ብለን ሙሉ አዳም ስናነሳ እንደነበረው prosocial behavior ወይም ለሰዎቹ በጎ ነገር ማድረግ ወይ ደግሞ ሰዎችን የመርዳት ስነ ልቦና ስንል ምንረዳው በቁስ ብቻ አይደለም፣ በስብና መርዳት፣ አንዳንዴ በጎ መሆን፣ ቅን መሆን፣ ሰዎች መከባበር ጋር በተገናኘ ይህ ለሰዎቹ በጎ ስብዕና የፈጠረውን ነገር ማድረግ በተመለከተ አንዳንዴ ይህ ህግና ህግ ስንል ማህበራዊ ህግጋቶችን ነው የምንል። ማህበራዊ ህግጋቶችን አሁን ሰው ደህንነቱ ተጠብቆ ሲኖር፣ ወንጀል በሌለበት ቦታ ራስ ወጥተህ የምትገባበት ሲኖር፣ እያንዳንዱ ማህበራዊ ስነ ምህዳሩ ሲጠበቅ፣ በስብዕና ልናው ስትኖር እነዚህ ነገሮች ሁሉ በጎ ነገሮች ማሳያዎች ናቸውና ቆም ብለን የምናያቸው ናቸው። ሙሉ አዳም
በጣም አሪፍ ሀሳብ ነው ያነሳው። ሙያዊ ሀሳቦችን ነው በዝርዝር በቅደም ተከተል ያነሳውና እዚህ ጋር በተያያዘ በተለይ ምንድን ነው አንተ ያነሳ አይምሮ ላይ በተደጋጋሚ እየመጣ የነበረው እያንዳንዳችን የየራሳችን ጠባይ የየራሳችን ሰብእና ስሪት ስላለን አንዱ በአነቃቂ ነገር በመስማት፣ ሌላኛው ደግሞ ጉትጎታ በመደረጉ፣ ሌላኛው ደግሞ ከሆነ ካለው ነገር ጋር ዝናን በመፈለጉ የተለያየ ብቻ አውዶችን መሰረት አድርጎ በአይነቱ ሊሰጥ ይችላል። በዋናነት ግን ማተኮር የሚኖርብን ያንን ምንረዳውን ነገር ላይ ስናተኩር ዝናውም ይመጣል፣ ክብሩም ይመጣል፣ እርካታውም ይመጣል፣ ብዙ ነገሮች ይመጣሉ። በስነ ልቦና በዋናነት አንተ ስለ እንደገለጽከው በጣም ትኩረት የሚደረግበት altruism ወይም altruistic የሆነው ነገር እንዲመጣ ነው። Altruism በጣም ትልቅ ነው። ርህራሄን፣ ደግነትን፣ በጎነትን፣ መልካምነትን፣ ሌሎቹን መውደድን፣ ለሌሎች ቅርብ መሆንን ሁሉ የሚያቀርብ ስለሆነና እንዲህ አይነቱን ነገር በጣም ስንለማመደው የበለጠው ነገር ለራሳችን ይመጣል። በመስጠታችን ብቻ ሳይሆን በነገራችን ራሳችንን እንድንችል መሆናችን ሌሎችን መርዳት እኮ ነው። አንድ ወጣት ቤተሰቡ ሸክም ከሚሆን
አድማጭ ተመልካች እንዳለን እየተናገረ መሰለኝ።
ተመልካቾች አሉን፣ ተመልሰን እንቀጥላለን። ጤና ይስጥልን። ጤና ይስጥልን። ተቋርጧል ስልክ እና አንድ ወጣት ቤተሰቡ መካከል እየኖረ ሌሎቹ በመስጠቱ ሳይሆን እንትን ሊል የሚችለው፣ ይሄ ሊደነቅና ሊመሰገን የሚችለው ራሱን መቻልም ራሱ ቤተሰቡን እንደ መርዳት ሊቆጠር ይችላል። በየቤቱ የተለያየ እድሜ ላይ ያሉ ወጣቶች የሚኖሩ ከሆነ ለቤተሰብ ሸክም ሳይሆኑ በተማሩት፣ ባወቁት፣ በተረዱት፣ ባላቸው አቅም፣ ሰው በተፈጥሮ ሀብታም ስለሆነ ብዙ አስተዋይነት አለው፣ ብዙ እውቀት አለው። ያንን በሚችለው ሁሉ እየሰራ ራሱን ከለወጠ ለቤተሰቡ እርዳታ አድርጓል ማለት እኮ ነው። ራሱን በመቻል ራሱ እርዳታ አለው ማለት ነው። አይ ለእናቴ ለአባቴ ገንዘብ በመስጠቴ ቤተሰብን ረድቻለሁ ወይም የተቸገሩ ሰዎችን ከጎረቤት፣ ከሰፈር፣ ከአካባቢ ረድቻለሁ ብሎ ራሱን በመጠየቅ ብቻ ሳይሆን በዋናነት ራስን መቻል በራሱ አንዱ ሰዎችን የመርዳት ነው። ራሴን፣ ቤተሰቤን፣ ራሴን፣ ጓደኛዬን ለጓደኛ ሸክም ባለመሆን፣ ለሌሎች ሰዎች ሸክም ባለመሆን፣ ለሌሎች ሰዎች ጥገኛ ባለመሆን የሚደረግ ራስን የመቻል ሂደት በራሱ በዚህ ውስጥ ራስን መርዳቱ ሌሎችን እንደ መርዳት ይቆጠራል። ሰው ራሱን ቢረዳ፣ ሰው ራሱን ቢያሳድግ ብዙ ነገሮችን የመለወጥ አቅም ይኖረዋልና እንዲህ አይነቱ ነገር በተለይ አንተ እንዳነሳቸው አልቱሪዝም የሆነውን ነገር፣ ደግ የመሆኑን፣ ሩህሩህ የመሆኑን ነገር፣ ማንም ሳይጎተጉተን፣ ከማንም ቅድመ ሁኔታዎችን ሳንሻ፣ ክብርን፣ ዝናን፣ ሞገስን፣ እውቅናን ምናምን ሳንፈልግ ለሰዎቹ ሰው ስለሆኑ ብቻ ያለምንም ቅድመ ሁኔታ የምናደርጋቸው ነገሮች በስነ ልቦናችን ውስጥ ትልቅ የሆነ ዋጋ ይኖራቸዋልና አንተም በስፋት አንስተዋል። ተመልሰን ነው ሀሳቦችን የምንቀጥል ይሆናል። ክቡራትና ክቡራን ተመልካቾቻችን በያላችሁበት እየተከታተላችሁት ቆይታ እያደረግን የሚገኘው የህይወት ገጾች ፕሮግራማችን ነው። በዛሬ ቆይታችን ደግሞ የሌሎችን ሰዎች የመርዳት ስነ ልቦናን እየተነጋገርን ነው። እናንተም በያላችሁበት ሆናችሁ እየተከታተላችሁ ነው። 058 320 81 28 የስልክ መስመራችን ነው። እየደወላችሁ የተለያዩ ሀሳቦችን ማንሳት ይቻላል። ስለ ሌሎችን ስለ መርዳት ስነ ልቦናችን፣ በማህበረሰባችን ውስጥ ያሉ ነገሮችን፣ በአጠቃላይ ራስ በራሳችን የምንረዳዳበትን አውድ እስከምን ድረስ ነው፣ ሰዎችን በምንድን ነው ልናግዛቸው የምንችለው የሚለውን ሀሳብ ብታነሱ፣ ቆይታ ብናደርግ፣ ለእናንተም መልካም ሀሳባቸውን ብታጋሩን አንድ ሰዎችን የመርዳት ሀሳብ ነው ተብሎ ሊወሰድ የሚችል ነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ከኛ ጋር ሁኑ።
የሕይወት ገጾች በስነ ልቦናና አእምሮ ጤና ባለሙያዎች የተዘጋጀ ወደ እናንተ የሚደርስ ሳምንታዊ የቴሌቪዥን ፕሮግራም በስነ ልቦና፣ አእምሮ ጤናና ማህበራዊ ጉዳዮች ላይ ባተኮሩ ዝግጅቶቹ ከእናንተ ጋር ይቆያል። ከፍተኛ ልምድ ያካበቱ ምሁራን ሙያዊ ትንታኔ የሚሰጡበትና ልምዳቸውን የሚያካፍሉበት የሕይወት ገጾች ምርትና አገልግሎቱን በማስተዋወቅ በአጋርነት ከኛ ጋር ይስሩ። በፕሮግራማችን ታተርፋላችሁ። ከኛ ጋር ስለሆናችሁ እናመሰግናለን። የሕይወት ገጾች ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት በቀጥታ ስርጭት፣ በድጋሚ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት ወደ እናንተ ይደርሳል። የሻምበል ብሮድካስቲንግ እና ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የሕይወት ገጾች።
ተመልካቾቻችን በያላችሁበት እየተከታተላችሁት ቆይታ እያደረግን የሚገኘው የህይወት ገጾችን ነው። እናንተም በያላችሁበት ሆናችሁ ከኛ ጋር ስለሆናችሁ አክብሮታችን ይድረሳችሁ። ሀሳባችን በሌሎችን ሰዎች የመርዳት ስነ ልቦና ነው። የተለያዩ ሀሳቦችን እያነሳ እንገኛለን። እናንተም በያላችሁበት ሆናችሁ ሀሳብ፣ አስተያየት፣ ጥያቄ የምታጋሩን ሀሳቦችም ካሉ በ058 381 28 እየደወላችሁ እንድትሳተፉ ክፍት ነው ማለት ነው። መስመራችን ከኛ ጋር እንዲሆኑ ጋብዘናል። የሻምበው ወደ ርዕሰ ጉዳያችን ስንመጣ በተለይ ይህ ሌሎችን መርዳት በራሱ ሰውነት ነው። ሌላ ምንም እንትን አይሰጠውም። በትርጉም ደረጃ የራሱ የሆነ ትርጉም ቢኖረው ሌሎቹን መርዳት ሰውነት ነው።
በቃ ከኛ ሰው ስለሆንን እኔ እርዳታ ፈልጋለሁ። ከማን? ከዙሪያዬ ካለው ከየትኛውም ሰው እኔን የሚመለከት ሆኖ እስከተገኘ ድረስ በእኔነት ወይም በራስ ወዳድነት ብቻ ሳይሆን እኔ እርዳታ ምፈልግ ነኝ፣ ሀሳብ እፈልጋለሁ፣ ፍቅራቸውን እፈልጋለሁ፣ ደስታቸውን እፈልጋለሁ፣ ሰላማቸውን እፈልጋለሁ። እያንዳንዱን ነገር እንፈልጋለን። በቁስ ልንፈልግ እንችላለን። በሰብዕና በእውቀት የምንፈልጋቸው ነገሮች ሊኖሩ ይችላሉ። ይህ ከሆነ ሌሎቹን የመርዳት ስነ ልቦና ወይም ጠባይ ብለን ስንጠራ ማሳያዎቹ መገለጫዎቹ ምንድን ናቸው የሚል ሌላ ሀሳብ ግን እናነሳለን።
ጥሩ ሀሳብ ነው ሙሉ አዳም። ቀደም ብለን እንዳነሳ ነው ሌሎች ሰዎችን መርዳት ስንል በብዙ መንገድ ነው የሚገለጸው። ለሰዎቹ በጎ ነገር ማድረግ፣ ለግለሰብ፣ ለማህበረሰብ ስንል እንግዲህ ለማህበረሰብ በጎ ነገሮችን ስናደርግ ደግሞ መልሶ ለግለሰቡ በጎ ነገር ይሆናል እና ብዙውን ጊዜ የሌሎች ሰዎችን ሰዎች ችግር እንደራስ ማየት ሌሎች ሰዎችን ከመርዳት ጋር ጥልቅ ግንኙነት አለው። እንግዲህ ሰዎችን ለመርዳት ሌሎች ሰዎችን ለመርዳት ለማዳበር ሁለት መሰረታዊ ነገሮችን ከስነ ልቦና ጋር ብናነሳ መልካም ነው። አንደኛው ቀደም ብዬ እንዳነሳሁት empathy የሚባለው የሌሎች ሰዎችን እንደራስ የማየት፣ የሌሎች ሰዎችን ችግር እንደራስ የማየት ስነ ልቦና የሚባለው ሰዎችን ልንረዳ የምንችለው በዚህኛው ልዕልና ስንሆን ነው። ሰዎች ምንድን ነው ያጋጠማቸው፣ ምን እየተሰማቸው ነው፣ እኔ በሆንስ የሚለው ነገር ካለን ነው። ሁለተኛው ደግሞ ለራሳችን ዋጋ ካለን ነው። ለራሳችን ክብር ካለን ወይም ደግሞ ይህ self esteem ይባላል። ሙሉ አዳም አንዳንድ ጊዜ ምንም ነገር ማድረግ አልችልም የሚል ስነ ልቦና ካለ ምንም ነገር ማድረግ አንችልም። ለሰዎቹ አስተዋጽኦ ማድረግ አንችልም። ሰዎችን የሚረዱ የሆነ ነገር ሰዎች ብቻ ናቸው። እኔ እንደውም ለሰዎቹ አስተዋጽኦ ላደርግ ሳይሆን የሚገባኝ የምረዳ ነኝ፣ አቅም የሌለኝ ነኝ፣ ውስንነት ያለኝ ነኝ ብለው ሊያስቡ ይችላሉ። የመጀመሪያው እናንሳው ሙሉ አዳም የ empathy የሚባለው ሰዎቹን ለመርዳት መጀመሪያ ማዳበር የሚገባን የሌላኛው ሰው ችግር ምን አይነት ችግር አለ፣ ምንድን ነው ያጋጠመው የሚለው empathy ን ማንሳት ነው።
በጣም ጥሩ ተመልካች አለን፣ ተመልሰን እንመጣለን። ጤና ይስጥልን።
አብሮ ይስጥልን። ሰላም ናችሁ?
ደህና ነን። ማን እንበል፣ ከየት ነው?
ሳላ አምላክ ታገለ እባላለሁ። ከሰሜን አቸፈር ሾብላ ሚካኤል ቀበሌ።
ሳላ አምላክ፣ ያነሳነው ርዕሰ ጉዳይ ሌሎችን ሰዎች ስለ መርዳት ነው እና ከዚህ ርዕሰ ጉዳይ ላይ ሀሳብ ካለዎት ጥያቄም ካለዎት ማጋራት ይችላሉ።
አዎ፣ የሰው ልጅ አሁን አንዳንዴ የሰው መርዳት ልምዳችን በጣም እየቀዘቀዘ መጥቷልና አንዳንድ ጊዜ እኔም በማስበው ነገር ሰው መርዳት ሳይሆን ሰው መሆን በቂ ነው ለሰው ልጅ። ምክንያቱም ይኸው በቃ ሰውነን ከመርዳት ይልቅ ሰው ሆኖ መገኘት የተሻለ ይመስለኛል። እና እንደኔ አሁን በእርግጥ እዚህ አካባቢ አሁን ሰው እርዳ ብለህ ብትለው አይ እንደዚህ እንዴት ውሸት ነው ይህን ሊያደርግ አይችልም በሚል አኳያ ነው አሁን ሰው የሚስለው። ሰውን ለመርዳት አሁን በጎ አድራጎት ድርጅት ላይ አሁን ብዙ ብዙ ነገሮችን እየረዳን ወይም ደግሞ እየተሳተፍን እንገኛለን። እና ስለዚህ አንዳንድ ጊዜ ጥሩ እንትን እያየሁኝም አይደለም።
ተቋርጧል የተመልካቻችን ስልክ፣ ግን ሀሳባቸውን አንስተውልናል። መቀጠል ይቻላል።
መልካም፣ እንግዲህ ስናነሳ የነበረው ሁለት መሰረታዊ ነገሮችን ስናዳብር እሳቸውም ሰው መሆን እያሉ ነበርና ወደዛ ነው የሚወስደን። እኛ ሰው ስንሆን በጎ ነገር ስንሆን ሰዎችን እንረዳለን። የምንረዳበት መንገድ በተለያየ መንገድ ሊገለጽ ስለሚችል ነው እንጂ እንግዲህ እንዳነሳ ነው የሌሎች ሰዎች ችግር እንደራስ ማየት ስነ ልቦና ስናዳብር ሰዎች እንረዳቸዋለን። ያ ማለት ምን ማለት ነው? እርዳታ የሚፈልጉት ሰዎች ወይም ደግሞ እኔ እገዛ እርዳታ እኔም ያስፈልገኛል፣ ማንኛውም ሰው ያስፈልገዋል። ሁሉም ሰው ያ እርዳታ የሚሰጠው ሰው ራሱም ሊያስፈልገው ይችላል። ግን ደግሞ በደንብ በዚህ ጋር ማየት ያለበት ችግር ሊኖር ይችላል። ሰዎች በተለያየ ቀውስ ሊሆኑ ይችላሉ። ቀውሱ የተለያየ ነው። አካላዊ ቀውስ ሊሆን ይችላል፣ የኢኮኖሚ ቀውስ ሊሆን ይችላል፣ የስነ ልቦና ቀውስ ሊሆን ይችላል። ስለዚህ ያጋጠማቸው ችግር ምንድን ነው? መጀመሪያ በእውቀት መረዳት ያስፈልጋል። ምንድን ነው የተሰማቸው የተፈጠረው ነገር ምን አይነት ነገር ሳደረሰባቸው? እንግዲህ ለመርዳት በግምት ከምንረዳው መጀመሪያ ይህ ስሜት በውስጣችን ሊያድር ይገባል። ስለዚህ ነገሮችን በደንብ ከተረዳን የደረሰውን ጉዳት ያጋጠማቸውን ነገር ምን እንደሚፈልጉ ካወቅን በኋላ የተሰማን ስሜትስ ምንድን ነው የሚሆነው? በተለይ ይህ emotion የሚባለው በጣም ያስፈልጋል። በዚህ ውስጥ ነው ማለት ነው። በ empathy ውስጥ ወይም ደግሞ የሰዎች ችግር እንደራስ በማየት ስነ ልቦና ውስጥ ሰዎች ያጋጠማቸውን ነገር ያጋጠማቸውን ችግር፣ ጉዳት እና እኛ ልናደርግ የሚገባው ነገር በደንብ አጤን። ከዛ በኋላ ደግሞ እኔ ብሆን ኖሮ ምን አይነት ስሜት ነበር የሚሰማኝ? ስለዚህ እሺ ምን ማድረግ ይገባኛል? የምናደርገው ነገር ይለያያል።
ገንዘብ ኑሮን ገንዘብ እንኳን ባንሰጥ የምናደርጋቸው ነገሮች ሊኖሩ ይችላል። ቢያንስ ያ ስሜት ካለ ማድረግ ከቻለን እናደርገዋለን። ያ ስነ ልቦና በውስጣችን የሰዎችን ችግር እንደራስ የማየት ስነ ልቦና በውስጣችን ካለ እኛ ሳናስበው የምናደርገው ነገር ሁሉ ያግዘናል ያን ነገር። ስለዚህ ሰዎችን ከኛ ባሻገር ማየት ያስፈልገናል። እኔ ከደላይ በዓልን ለምሳሌ በዓል ዙሪያም ስለሆነ ያለ ነው፣ በእስልምና በክርስትና፣ እስልምናም ቀደም ብለው በዓል አሳልፈዋል፣ በክርስትና አሁን ላይ ያለ ነውና በየትኛው በበዓልና በበዓል ብቻም አይደለም፣ በየትኛው ሁኔታችን ላይ ከዛም ባለፈ ደግሞ በተለይ እነዚህ ማህበራዊ ቀውሶች ደግሞ ሲፈጠር ብዙ ቀውስ የሚያጋጥምበት ነው። የስነ ልቦና ቀውስ፣ የኢኮኖሚ ቀውሱ፣ የኑሮ ውድነቱ አለ፣ ማህበራዊ አለመረጋጋቱ አለ። በዚህ ሁኔታ ውስጥ ስንሆን እኔ ሲደላይ እኔ ደልቶ እኔ ያን ነገር ህይወት አልፌ መኖሬን ብቻ ሳይሆን ማሰብ አለብኝ፣ ሌሎች ሰዎቹ እንዴት እየኖሩ ነው፣ እንዴት እየኖሩ ነው ለመረጃ ለምንጠቀምበት ከሌ ግን ምን በልቶ እያደረ ነው፣ ምን እንዴት ነው እየኖሩ ነው የሚለው የዛን ሰው ኢኮኖሚውን ነገር ማወቅ ሳይሆን ከማዘን አንጻር ሙሉ ደግሞ አንዳንድ ሰዎች በዚህ ስብና ውስጥ በቅርበት የምናውቃቸው ሰዎችም ይኖራሉ። ምናልባት ብድር ገብተው ለሰዎቹ በጎ ነገር የሚያደርጉ ሰዎችም ይኖራሉ፣ በቅርበት እናውቃቸው። እነ እከሌ ግን ምን በልተው ይኖሩ ይሆን? በዚህ ሁኔታ እኮ በዚህ ኢኮኖሚ ውስጥ እኮ ገቢ እየተገኘ አይደለም፣ ንግድ እኮ እየተሳለጠ አይደለም፣ ልጆቻቸው እንዴት እያስተዳደሩ ይሆን ብለው የራሳቸውን ድሎት ብቻ ኑሯቸውም እኮ ላይሆን ይችላል። እና እንደዚህ ብለው ሊያስቡ የሚያስችል ስነ ልቦና እኔ ከደላይ እኔ በዓልን ካሳለፍ እኔ ከበላ ልጆችን ካሳደግ ይኸኛው ምንድነው በኋላ እንመለከተዋለን። ሙሉ አዳም አንደኛ እንዲህ አይነት ሰዎች የሚያደርጉት ለራሳቸው ነገ በጎ ነገር ለማግኘት ፈልገው ብቻ ሳይሆን በጎ ነገር ማድረግ ስላለባቸው ነው። ነገር ግን ራሳቸውን ብቻ እኔ ከደላይ ሌላ ሰው ጉዳዩ ወይም ደግሞ የራሱ ጉዳይ ብለን የምናስብ ከሆነ እኛ ነው በኋላ ነገሩ የሚያጋጥመን። በስነ ልቦና ቀውስ መኖር ብቻ ደግሞ ሳይሆን ለምንኖርብላት ዓለም ቅድም ብለን በአንድ ጀልባ ውስጥ በአንድ ገንዳ ውስጥ ነው የምንኖር ብለን አይደለ? ለዛ ነገር በጎ አስተዋጽኦ ካላደረግን ማህበረሰቡ ምንድን ነው አሁን ጎዳና ላይ ያሉ ህፃናቶች በዓልን ሳያከብሩ የሚውሉ በየቤታቸው በዓልን በር ዘግቶ የሚውሉ እያሉ እኛ በልተን ጠጥተን ብንኖር ምናልባት ለጊዜው ያኔ በዓል ላይ ወዳችን በልተናል፣ የምንጠጣውን ጠጥተናል። ከዛ በኋላ እኮ የለም እንደውም ጸጸቱ ልንገባ እንችላለን። ግን ባሻገር ስናስብ ግን ሌሎች ሰዎቹ ምን በልተው ምን ጠጥተው ምን ላድርግ ከኔ ምን ይገባኛል ምን ላካፍል ብለን ስናስብ ግን የምናገኘው የስነ ልቦና እርካታ ይኖራልና አንደኛው የሰዎችን ችግር እንደራስ ማየት ማዳበር ይገባል። ሁለተኛው ደግሞ ለራሳችን ዋጋ መስጠት። ለራሳችን ዋጋ መስጠት ስንል ሙሉ አዳም አንዳንድ ጊዜ ለራሳችን ዋጋ ማንሰጥ ከሆነ ሁሌ አማራሪዎች የምንሆነው በጎ እይታም የለንም። ነገሮችን ሁሉ እኛን አቅመ ቢስ እናደርጋለን። እኮ ምን ተሳካልና ምን ኖረና ነው ለሰዎች ብለን የምንሰጠው የምናስበው እያንዳንዱ በህይወታችን ላይ ያለውን ነገር ጉድለቱ ነው የምንፈልገው። አቅም አለ ብለን አናስብም። በህይወታችን ላይ ስኬታማ ነን ብለን አናስብም። ሁሌ የሚታየን ሌላኛው ብቻ ያጣነው ብቻ ሊሆን ይችላል። ነገር ግን
ተመልካች አለን፣ እንመለሳለን። ጤና ይስጥልን።
ጤና ይስጥልን።
አብሮ ይስጠን። ማን እንበል? ከየት ነው?
ገረመው ታደሰ እባላለሁ ከደብረ ታቦር።
እሺ ይቀጥሉ። በአነሳነው ርዕሰ ጉዳይ ላይ ሀሳብ አስተያየት ካለዎት።
እሺ አመሰግናለሁ። እንዴት ናችሁ?
ደህና ነን፣ እግዚአብሔር ይመስገን።
Okay ሙሉ አዳምና የሻምበል በጣም በጣም አሪፍ ፕሮግራም ነው የምታቀርቡት። በቅድሚያ ላመሰግናችሁ እፈልጋለሁ።
እናመሰግናለን እኛም።
በመቀጠል ያነሳችሁት ርዕሰ ጉዳይ እጅግ በጣም አስፈላጊና ምናልባትም ሁላችንም እያንዳንዱን ሰው የሚመለከተው ጉዳይ ስለሆነ በዚህ ርዕሰ ጉዳይ ላይ ሀሳብ ለመስጠት ያክል እንግዲህ መርዳት ማለት በራሱ መርዳት አለ ካልን የሚረዳ አካል አለ ማለት ነው። መርዳት ሲባል
ቴሌቪዥንዎትን እስኪ ይቀንሱ ድምፁን። የቴሌቪዥን ድምጽ እየተሰማን ስለሆነ ይቅርታ፣
የሚረዳው አካል የሚረዳ
አንዴ ቴሌቪዥን ድምጽ እየገባብን ስለሆነ ያስተካክሉ።
Okay፣ እሺ፣ እሺ፣ ራቅ ብዬ ልነግራችሁ።
አዎ፣ አብሮ እየገባ ስለሆነ አስተካክሎ
እንግዲህ እንደተባለው የሰው ልጅ መርዳት ከተባለ የሚረዳ አካል አለ፣ ረጅ አለ ማለት ነው። ይሰማል?
አዎ፣ ይቀጥሉ፣ ይቀጥሉ። አሁን
እሺ። ስለዚህ የሰው ልጅ መርዳት ምንድነው? ተፈጥሯዊ ነገር ነው። የመርዳት ባህሪ ሰው ልጅ ሲፈጠር ብቻውን ሊኖር አልተፈጠረም እና መርዳት ለመረዳዳት የተፈጠረ አካል ነው። ስለዚህ መረዳዳት አንደኛው ተፈጥሯዊ ባህሪ ነው ማለት ነው። ምንድነው የሚረዳው? ያለውን ነገር ነው። ለማን ነው የሚረዳው? ለሌላቸው ነገር ወይም ለጎደላቸው ወይም ላነሳቸው ነው። ከዚህ አንጻር ከተፈጥሮ አንጻር የሰው ልጅ እንግዲህ ያለውን ነገር ለሌለው ነገር ሲያስተላልፍ እሱ ሞልቶ ተርፎት ብቻ ሳይሆን መርዳትም ግዴታው ተፈጥሮ ግዴታው ስለሆነ መርዳት ያስፈልጋል ማለት ነው። ከዚህ ጋር በተያያዘ የሰው ልጅ ያለውን ነገር ሲረዳ የሚረዳው የመጀመሪያው የመርዳት ግዴታም ስላለበት፣ ሁለተኛ ደግሞ ረዳ መኖርም ስለማይችል ነው። በተለይ መርዳት ካልቻለና ሰውን ካልረዳ የበታችነት ስሜት ስለሚሰማው ሰዎችን መርዳት ስነ ልቦናዊ ግዴታ ወይም ምንድነው የሚባለው በእንግሊዝኛው ሳቲስፋክሽን ይኖረዋል ማለት ነው፣ ወይም መርካት ማለት ነው። ይህም በሚያደርግበት ጊዜ እሱ በሚረዳበት ጊዜ ወይም እሷ ሰዎችን በምትረዳበት ጊዜ ከእሷ ያለውን ለአለለው አተረፈች ማለት ነው። ስለዚህ በምትረዳበት ጊዜ አንደኛ ከእሱ ያለው ትርፍ ነገር ለሌሎች ሰዎች መስጠት በመቻሉ ከእሱ ሞልቶ የተረፈው ነገር ስለሚጎድል በቀጣይ በራሱ ላይ ደግሞ ለመሙላት እንዲያስችለው ያስችለዋል ማለት ነው። በሌላ በኩል ደግሞ ማህበራዊ ግዴታም ጭምር ነው። የሰው ልጅ ሰው በመሆኑ ካልተረዳዳ ብቻውን ሊኖር ስለማይችል ሰዎችን በመርዳቱ ሰዎች ደግሞ ይህን ሰው ተንከባክበው እንዲይዙት ይገደዳሉ። ዋስትና አገኘ ማለት ነው።
እዚህ ጋር በተያያዘ በተለይ በአካባቢዎት እርስዎ ሰዎችን ስለመርዳት ያለው ነገር ምን እንደሚመስል ሲያጋሩን።
በጣም ጥሩ። ያው እንግዲህ እንደ በተለምዶ ሰዎችን መርዳት ስንል ብዙን ጊዜ ከቁሳዊ ነገር መርዳት ነው የተለመደው። ነገር ግን መርዳት ማለት ከአንድ ነገር ወደ ሌላ ነገር ማስተላለፍ ከሆነ እንደተባለው ነው። በተለይ በዚህ በኛ በደቡብ ጎንደር ደብረ ታቦር አካባቢ እጅግ በጣም የዳበረ ማህበረሰብ ነው ያለው። በተለይ የመረዳዳት ባህሉ እጅግ በጣም የዳበረ ነው። ቅድም የሻምባው ቀደም ብሎ ሲገልጸው እንደነበረው በታይታ ወይም በቅድመ ሁኔታ ላይ የተመሰረተ ባይሆንም በመረዳዳት በኩል በተለይ በዓል አካባቢ ሲደርስ ሰዎችም ለመርዳት ብዙዎቹ ተደራጅተው ሰዎችን ከሰዎች በማሰባሰብ የራሳቸውን ጉልበትና እውቀት በመጠቀም ሰዎችን ሲረዱ በብዛት ይስተዋላሉ። በተለይ ደብረ ታቦር አካባቢ። በሌላ በኩል ደግሞ አንዳንዶች ደግሞ በጣም እጅግ በጣም የበዛው ማለት ይቻላል ደብረ ታቦር አካባቢ በድብቅ የሚረዱ በተለይ በቤተክርስቲያን አካባቢ እንደዚህ ደግሞ የአቅም ችግር ያለባቸው ሰዎች ፈልገው በአመት ስራዬ ብለው ፈልገው በቋሚነት የሚረዱ ሰዎች እንዳሉ በቅርበት አውቃለሁ። ያው ሀሳቤን ለማጠቃለል ያክል አንድ አባባል አለ። መስጠትን የማያውቅ ስጡኝን ማን አስተማረው? ይሰማል?
አዎ
ይሰማል።
መስጠትን የማያውቅ ስጡኝን ማን አስተማረው? ስለዚህ መስጠት ወይም መርዳት ተፈጥሯዊና ማህበራዊ ግዴታ ነው። አሁን እኛ ብዙ ጊዜ የምናየው ከስነ ልቦና አንጻር ያለውን ነው። ከስነ ልቦና አንጻር ያለው እንደተባለው በመስጠት እርካታ ይመጣል። ትክክል ነው። ስለዚህ የምንረዳው ከስነ ልቦና አንጻር የምንረዳው ውስጣችን የሚገፋፋ እንድንሰጥ የሚገፋፋን ነገር አለ ማለት ነው። ካልሰጣን ግን እረፍት ስለሚነሳን እንዲህ ደግሞ ካልሰጠን ደግሞ የበታችነት ስሜት ስለሚሰማን የግድ መስጠት ይሆናል። በሌላ በኩል ከመንፈሳዊ እምነት አንጻር እኛ የተሰጠነ ነገር በእኛ አማካኝነት ለሌሎች የሚሰጥ እንጂ ለእኛ ብቻና ብቻ የተሰጠ ሀብት ንብረት አለ። ለምሳሌ ጊዜ ምንም እንኳን የጋራ ቢሆንም ለእኔ ያለኝ ጊዜ ምናልባት ከእናንተ መካከል ከአንዳችሁ የተለየ ሊኖር ስለሚሆን ለምሳሌ እናንተን አሁን ማዳመጥ አድማጭ ባይኖር ኑሮ እናንተ የሚሰጡት ነገር አይኖርም ማለት እና መስጠት ማለት መስጠት አለ ማለት ተቀባይ አለ ማለት ነው። ስለዚህ እነዚህ ሁለት አካላት ሰጭ ካለ ተቀባይ አለ፣ ተቀባይ ካለ ሰጭ ሊኖር የግድ ይላል። እነዚህ ሁለት አካላቶች ተደጋግፈውና ተባብረው የሚኖሩበት ስርዓት ነው። እንደውም አሁን መስጠት ስርዓት ነው የሚሆነው፣ ወደ ስርዓትነት እየተቀየረ ይሄዳል ማለት ነው። ይህ ሲሆን እያንዳንዱ አካል ያለውን በመስጠት የሌለው ደግሞ በመቀበል በተራው ደግሞ ያለውን ነገር በመስጠት ሌላው ቀርቶ ማዳመጥ በራሱ መስጠት ነው። ጊዜ መስጠት፣ ጆሮ መስጠት፣ ልቦና መስጠት፣ እውቅና መስጠት፣ ማመስገን በራሱ ይሄ አንዱ መስጠት ነው እና ጠቅላላ ሲደረግ እጅግ በጣም የዳበረ እንደውም ማለት ይቻላል በአማራ ክልል በብዛት ሌላው አካባቢ በብዛት በጥልቀት ባላውቀውም እንደ አማራ ክልል በተለይ በደቡብ ጎንደር ደብረ ታቦር አካባቢ መስጠት ትልቅ ትልቅ የዳበረ እሴት ነው ማለት እችላለሁ። በቅርበት እንደማውቅ ማህበረሰብ መስጠት ትልቅ ምናልባትም እሴት ነው።
በጣም ጥሩ። እንደዚህ አይነቱን ነገር እንደዚህ አይነቱን ነገር ያው ያብዛልን። እርስዎም ገብተው ሀሳብ ስለሰጡን በጣም እናመሰግኖታለን። ቀጣይ ፕሮግራማችን ይከታተሉን።
እሺ፣ እሺ፣ እናመሰግናለን።
ሰፊ ሀሳብ በተለይ በሚኖሩበት አካባቢ ያለውን የሰውን የማህበረሰቡን መስተጋብር ከመስተጋብር ውስጥ ደግሞ ሰው ሰውን የሚረዳበትን አውድ ነው ያነሱልን። በጣም እናመሰግናቸዋለን። የሻምበው ወደ ቀጣዩም ሀሳቦቻችን ነው የምንሄደው። በተለይ አንተ ስታነሳ እንደነበረው ይሄ ሌሎቹን የመርዳት ጠባያችን የሚገለጡበት መንገዶች ይኖራሉና ይህን ጠቅልለህ በዛው ደግሞ ሁለንተናዊ የሆነ ጠቀሜታ ይኖረዋል። መርዳት በቃ አንድ ይሄ ብቻ ነው ተብሎ የሚገለጥ አይደለም። ጥቅሙ ከፍ ያለ ስለሆነ ይህንን አያይዝም ብናነሳ።
በጣም ሰፊ ሀሳብ አንስተውልናል አቶ ሰለሞንና ቀደም ብለን እኛም ስናነሳ
አቶ ገረመው።
መልካም። እና ምንድነው በዚህ በስነ ልቦና እይታችን ላይ ሌሎች ሰዎችን የመስጠት ስነ ልቦናን ሌሎች ሰዎች በጎ ነገር የማድረግ ስነ ልቦናን በተመለከተ ሁለት ነገሮችን አያያዝን እንጂ ብዙ ነገሮች አሉ። ከዚህ ከስነ ልቦና እይታዎችም ባለፈ ብዙ ነገሮች ይኖራሉ። የሰዎችን ችግር እንደራስ ስናይ የመስጠታችን ሁኔታ ከፍ እያለ ይሄዳል። ከዛም ባለፈ ደግሞ ለራሳችን ዋጋ ስንሰጥ፣ ለራሳችን ዋጋ መስጠት ማለት ነው እኔ አለኝ በእያንዳንዱ ሁኔታ ላይ አመስጋኝ መሆን፣ ሁሌ ለራሳችን ክብር ስንሰጥ እችላለሁ፣ ለሰዎች መድረስ እችላለሁ። በየትኛውም ሁኔታ ላይ አሁን ለምሳሌ ልዩነታችን ይኖራል። ለምሳሌ ቀደም ብለን ስናነሳ እንደነበረው የገንዘብ ልዩነት ሊኖር ይችላል። የተለያየ እውቀት ልዩነት ሊኖር ይችላል። ስለዚህ እኔ አስተዋጽኦ ማድረግ የሚችለው ነገር የለም ሳይሆን እኔ የማደርገው ነገር አለ። በጉልበትም ይሁን በምንም ይሁን ጊዜ በመስጠትም ይሁን በመላላክም ይሁን እያንዳንዳችን የምናበረክተው ነገር አለ። ስለዚህ ይህን ብለን ስናስብ ለራሳችን ዋጋ አለን ማለት ነው። ስለዚህ ሰው ራሱን ከራሱ ጋር ነው የሚያወዳድረው። ለራሱ ዋጋ ሲኖረው ሌሎች ሰዎቹ ለሱ ዋጋ ከሚሰጡ በላይ ራሱ ዋጋ ሲያዳብር ምን ያዳብራል? ለሰዎቹ በጎ ነገር ማድረግ አለብኝ ይችላል ብሎ እንዲያስብ ያደርጋል። እና እነዚህ ሁለት ነገሮች እንደ ማሳያ ያነሳ ናቸው። እንግዲህ ጠቀሜታውን በተመለከተ ስናነሳ ሰፊ ጠቀሜታ ነው የሚኖረው። ቀደም ብሎ ደዋያችንም ሲያነሱልን እንደነበረው የተፈጥሮ ሕግም ጭምር ነው እያሉ እያነሱልን ነበረ። እንዲሁም መስጠትን በተመለከተ በሰዎቹ ችግርና ደስታ ላይ አብሮ መሳተፍን በተመለከተ እንደው አእምሯችን አሰራሩ ራሱ ለዚህ የተጋበዘ ነው፣ ለዚህ የተሰራ ነው። ሙሉ አዳማይተ ከሆነ መቼም ደስታ ቤት ሂደህ ወይም ደግሞ ሰርግ ቤት ሂደህ የሀዘን ስሜት አይሰማህም። ወይም ደግሞ ሀዘን ቤት ሂደህ ለቅሶ ቤት ባለበት ወይም ደግሞ መከራ ባለበት ሆነህ ደስታ ስሜት አይሰማህም። ስለዚህ አእምሮ ያን ሁኔታ ያስተጋባል። ሰዎቹ ደስ ይላቸው አንተም ደስ ይልሃል። ሰዎቹ ሲከፉ አንተም አብረህ ትከፋለህ። አእምሯችን ያን ነገሮች ጋር ነው የሚያየውን መሰረት አድርጎ ከሀሳብ ጋር መሰረት አድርጎ ስሜትን ይወልድልናል። ስለዚህ ይሄ የሰዎቹን ስሜት የሰዎችን ችግር መጋባት ወደኛ ማምጣት ተፈጥሯዊ ነው እንደሆነ የሚያሳይ ነው። ሌላኛው እንደው ከዚህ በፊትም ስናነሳ እንደነበረው ከልጅነት ጋርም ብናያይዘው እንደው ከልጅነታችን ጀምሮ የሰዎችን ስሜት እያነበብን አንድ ህፃን ልጅ አንድ ጨቅላ ገና በመጀመሪያው ስሜት ነው የሚያነብ አይደለ? የእናቱን ስሜት ነው የሚያነብ። የማህበራዊ መስተጋብር በተመለከተ እናቱ ስስቅ ይስቃል፣ እናቱ ሲከፋ ፊቱ ራሱ ኮስተር ይላል። ስለዚህ የሰዎቹ ስሜት የሰዎቹ ጋር ያለ መስተጋብር ከዛ ጋር ነው የሚጀምረው እና ሰዎቹን መርዳት ከዚህ ጋር ተፈጥሯዊ እንደሆነ ሁሉ ዋጋውም ከፍ ያለ ነው። አንደኛ ስነ ልቦናዊ ስነ ልቦና ይዘት እያነሳን ስለሆነ ስነ ልቦና ደህንነት እንዲኖር ያደርገናል፣ ደስታ እንድናገኝ። በተለይ ከዚህ ከአእምሮ ጋር ብንመለከት ሰዎች ጋር ስታሳልፍ ለሰዎቹ በጎ ነገር ስታደርግ የሚመነጩ ኬሚካሎችም አሉ፣ ደስ ይልሃል። ዝም ብለኛ ደስ ይለናል ብለን እናስበው። ለሰዎቹ በጎ ስታደርግ ኑሮ ስታደርግ የጸጸት ስሜት አይሰማህም። አሁን ይሄ ብዙ ጊዜ ድብርት፣ ጭንቀት ምን ብለን የምናስባቸው ከብቸኝነት የመነጩ ናቸው። እንዲሁም ጥናቶች እንደሚያሳዩት ከዚህ ከማህበራዊ መስተጋብር ጋር በተገናኘ ብዙ ጊዜ ብቻቸውን የሚኖሩ ሰዎች፣ ከሰው ጋር የተገለለ ማንነት ያላቸው ሰዎች ለጭንቀት ለድብርት የተጋለጡ እንደሆኑ ያሳያሉ። ግን ከሰዎች ጋር ስንኖር ያንተን ደስታ ሰዎቹ ሲደሰቱልህ፣ በሰዎቹ ሁኔታ ውስጥ ሆነህ አንተ ስትገባ የሚሰማ ስሜት አለ፣ የስነ ልቦና ደህንነት አለ። እንደዚህ ነገሮችን ሁሉ የምናዳብርበት መንገድ ነውና የስነ ልቦና ደህንነቱ ከፍ ያለ ነው።
ስልክ አለን፣ ተመልሰን እንገናኛለን። ጤና ይስጥልን።
አቤት። Hello።
ጤና ይስጥልን። ማን እንበል? ከየት ነው?
ከደሴ ነው።
ማን ከየት? Hello፣ ይቀጥሉ ሀሳቦትን።
ይሰማል? ይሰማል።
አሁን ይሰማል። ይቀጥሉ።
ከደሴ ነው የምደውለው።
እሺ፣ ማን እንበል እርስዎን? የደዋያችን ስልክ ተቋርጧል፣ ግን ስለደወሉ እናመሰግናለንና ሀሳብህን ቀጥል የሻምበል።
ጥሩ፣ እንግዲህ አንደኛው ስነ ልቦና ደህንነት እንዲኖረን ያደርገናል። ደስተኛ ህይወት እንድትኖር፣ ከጭንቀት ከድብርት የወጣ ህይወት እንድትኖር ያደርግሃል። እንግዲህ የአእምሮ ጤና እንጠብቃለን ማለት ነው።
ለሰዎች በጎ ነገር ስታደርግ፣ የሰዎችን ስሜት እንደ ራስ ስትመለከት፣ የስነ ልቦና ጽኑነትም አንተ ራስህ አዳብረህ አቅምም ኖሮህ ለሰዎቹ መፍትሄ እንድትፈልግ የሚያደርግህም ጭምር ነውና የስነ ልቦና ደህንነትን ከመፍጠር አንጻር ከፍ ያለ ነገር ይፈጥራል። ከዛ ሌላኛው ማህበራዊ መስተጋብሩን ብንመለከተው ቀደም ብለው እያነሱልን ነበር አይደለ? መስጠትን ያለመደ ሰው ስጡኝን ማን አስተማራቸው እያለ እንግዲህ ባይሰጡም እንስጣቸው ግድ የለም። ግን እዚህ ጋር አንድ ነገር እንማርበት። ለሰዎች በጎ ነገር ስናደርግ ይከፍለናል። ማህበራዊ መስተጋብራችን በጣም ከፍ ይላል። በሰዎች ዘንድ ተወዳጅነትን እናገኛለን። ሰዎች ተሰሚነት እናገኛለን። በምንፈጥረው ማህበራዊ ግንኙነት ሁሉ ማህበራዊ መስተጋብራችን ሁሉ የተቃና ይሆናል። እኛ ልጆችን አንድ ሰው ልጆችን ወልዶ አሳድጎ ቁም ነገር ላይ ለማድረስ ቤተሰብ ብቻ አይደለም የሚያስፈልገው፣ የቤተሰብ ደህንነት ብቻ አይደለም የሚያስፈልገው፣ የማህበረሰብ ደህንነት ያስፈልገዋል። በማህበረሰብ ደህንነት ውስጥ ደግሞ የእሱ አስተዋጽኦ ምን ይመስላል? እንደ ሀገርም ለማደግም ስታስበው ecosystem ኡ እኮ እንደዚህ እያደገ ነው የሚሄደው። እንግዲህ ecosystem ኡ ወይም ደግሞ ይሄ ስነ ምህዳሩ ስንል ምን ዋዳ ለእያንዳንዱ ለምትኖርበት ነገር አንተ አስተዋጽኦ ምን ይመስላል? ምን አድርገሃል? ስለዚህ በጎ ነገር ካደረግ ያ በጎ ነገር ወደ አንተ ይመጣል። ወደ አንተ ይመጣል ስንል ከምን አንጻር ነው? አንተ የምታደርገው በጎ ነገር ለእያንዳንዱ ደህንነት ጥሩ አስተዋጽኦ ስታደርግ፣ ጊዜን ስትሰጥ፣ ጉልበትን ስትሰጥ፣ እውቀትን ስትሰጥ፣ ሀብትን ስትሰጥ፣ ልጆችንም እኮ በዛ ማህበረሰብ ውስጥ እያደጉ ነው የሚሄዱት። ልጆችም ምቹ ስነ ምህዳር ፈጠርክላቸው ማለት ነው። ለማህበረሰቡ ምቹ ስነ ምህዳር ፈጠርክለት ማለት ነው። ይቅርና እንደ ማህበረሰብ እንደ ቤተሰብ የዓለም ደህንነት ያስፈልጋል።
ተመልካች አለን። እስኪ ሀሳባቸውን እንቀበል። ጤና ይስጥልን። ጤና ይስጥልን።
አብሮ ይስጥልን።
ማን እንበል? ከየት ነው?
ቤተልሔም ከባህር ዳር።
ቤተልሔም ከባህር ዳር። ይቀጥሉ ሀሳብዎትን ባነሳነው ርዕሰ ጉዳይ ዙሪያ።
ያነሳችሁት ርዕሰ ጉዳይ በጣም ጠቃሚ ነው። ያው አሁን በተወያያችሁበት ሀሳብ ላይ እንደ ራሴ ተሞክሮ ብናገር ደስ ይለኛል።
እሺ።
እንደ ማህበረሰቡ ያው መረዳዳት ከበፊትም ከተፈጥሯችን ያለ ነገር ስለሆነ በዙሪያችን ያሉትን ሰዎች በደንብ አይተን ምን እንደሚፈልጉ ምን መታገዝ እንዳለበት ሁላችንም እርስ በርሳችን በማህበራዊ ኑሮ ስለምንተዋወቅ ያሉትን ነገሮች share እናደርጋለን። ከዛ ውጭ እንደኔ እንኳን አሁን ተሞክሮ ስነግርህ እኔ በራሴ ዙሪያ ማግዛቸው ሰዎች ነበሩኝ ምናምን እና ግን አንዳንዴ ይሄ ስነ ልቦና አእምሮ እረፍት የሚሰጠው የአእምሮ ጭንቀት የሚገላግለው ስሜት እንዳለ ሁሉ እንደዚህ የታመሙ ሰዎችን በምትረዳበት ወቅት እነዚህ ሰዎች ይድናሉ ምን ብለህ ተስፋ በምታደርግበት ሰዓት ደግሞ እነዛ ሰዎች አንተ ባልጠበቅከው ሁኔታ ተጎድተው ወይ በህይወት መኖር ሳይችሉ ሲቀሩ በጣም ደግሞ ጉዳቱ ደግሞ ከዛ በጣም የከፋ ይሆናል እና አንዳንዴ
ተቋርጧል ስልካችን። ያው ሰፊ ሀሳብ ነው እያነሱልን የነበረ የራሳቸውን የግል ተሞክሮም ከልብ ነው የምናመሰግነው። እና ይሻምባው አንተ እንዳነሳው በተለይ ሌሎችን የመርዳት ስነ ልቦና ወይም ጠባይ እጅግ ብዙ አይነት ጥቅሞች እንዳሉት ነው እያነሳ ያለው። ይህንን ሀሳብ በዛ ማስቀጠል ይቻላል።
ጥሩ ነው። ሙሉ አዳም ስታነሳ እንደነበረ ነው ወደ ወያችንም እንግዲህ አሁን ለምሳሌ ሰዎችን ስንረዳ የስነ ልቦና የምናገኘው ደህንነት አለ። የደስታው የምታገኘው ከጭንቀት ከድብርት ብለን ያነሳ ነው። ከዛም ባለፈ ደግሞ የማህበራዊ መስተጋብርን ምቹ ታደርጋለህ በሰዎች ዘንድ። አሁን ሙሉ አዳም ብዙ ጊዜ ስታስብ ስለአንተ ጉዳይ ሰዎቹ ሲጨነቁልህ ሲያስቡልህ የሚሰማን ስሜት አስበው። ያን ነገር የምናገኘው እኛ ዘርተን ነው፣ የትም አናገኘውም። ስለኛ ልጆች ስለኛ አጠቃላይ ማንነት ሰዎቹ በየትኛው ሁኔታ ላይ ያስቡ፣ ግን እኛ ምንድን ነው ማድረግ የሚገባን? መጀመሪያ በጎ ነገር ስታደርግ የምትፈጥረው ነገር አለ። ያ ደህንነት ደግሞ ወዴት ነው ተመልሶ የሚሄደው? ወደ ስነ ልቦና ይሄዳል። ማህበራዊ መስተጋብር ምቹ ሲሆን ሰዎች ጋር ተግባብተህ ተደስተህ ክብር ኑሮ ስትኖር ለራስ የምትሰጠው ዋጋ አለ። የመኖር ትርጉም ይገባናል። ይህ ሌላኛው መንገድ ነው። ከዛ ሌላኛው እንደው ከስኬት ጋር ብናገናኘው ሙሉ አዳም በእያንዳንዱ በህይወታችን ላይ ሰዎቹ ስኬታማ እንዲሆኑ የኛ ድጋፍ ያስፈልገናል። ልጆቻችን እኮ እንዲጓዙ እጃቸውን እንይዛቸዋለን እኮ መጀመሪያ ላይ ሲድሁ መጀመሪያ ታቅፈው ይታቀፋሉ፣ ይድሃሉ፣ ምን ይላሉ። ስለዚህ አንዳንዴ ልጆቻችን እጃቸውን ስንይዛቸው ነገ ለመሮጥ እናዘጋጃቸዋለን። በዚህኛው ሁኔታ ላይ ሰዎችን ስንደግፋቸው እኛን አስተዋጽኦ ስናደርግ ከችግር ወጥተው ወደ ስኬት ነው የሚሄዱት። እነሱ ስኬታማ ሆኑ ማለት ደግሞ ማህበረሰብ ስኬታማ ይሆናል። እኛ ደግሞ ተመልሰን ነው የምናገኘው ነገርም ይኖራል። ከሃይማኖታዊ ጋር ብናገናኘው ተመሳሳይ ነው።
በሃይማኖት የምናገኘው መንፈሳዊ እርካታዎች ይኖራሉ፣ ደስታ እናገኛለን። እነዚህ ሁሉ ሰፋ ያሉ ጉዳዮች ናቸው።
ሰፊ ሀሳቦችን ያነሳው የሻምባው፣ በተለይ ሰው ሰውን ሲረዳ እነዚህ ብቻ ናቸው ጥቅሞችህና በዚህ አውድ ብቻ ሰዎችን እርዳ ሊባል አይችልም። ሁለንተናችን በህይወት የሚኖር ሰው ዘመኑን ሁሉ ለመልካም ነገሮች ለራሱ እንደሚያስብ ሁሉ ለሌሎች ሰዎች መልካምን በማሰቡ የተነሳ ብዙ በረከትን እንዲያገኝ ያደርገዋል። ስነ ልቦናዊ፣ ማህበራዊ፣ ግላዊ፣ ሀገራዊ፣ ዓለም አቀፋዊ የሆኑ ነገሮች አሉ። ከሰው ጠባይ ጋር የሚቀዱ፣ ከሰው ስሪት ጋር፣ ከሰው ሰብዕና ጋር የሚወሰዱ ነገሮች በአጠቃላይ ከግለሰቡ ጥቅማቸው ይጀምራል ወደ ማህበረሰቡና ሌላው ሰው ጋርም የሚደርስ ነው። የተቸገረን እንደ መርዳት ትልቅ ነገር የለም። ያዘነውን እንደ ማጽናናት የሚያስደስት የለም። የተደሰተውን ስሜቱን ተጋርቶ የበለጠ ደስታውን ከፍ እንደማድረግ በጣም የሚያስደስት ነገር ላይኖር ይችላል እና እነዚህ ሁሉ ነገሮች ሰውን ሰው ከመርዳቱ የመጣ ነው። እነዚህ ከሆነ ጥቅም ካለው ይህን ያህል በሰው ህይወት ውስጥ ዋጋ ካለው እንዴት ነው ማሳደግ የሚቻል የሚለውን ጥቂት ነጥቦችን ብቻ እናነሳለን።
መልካም፣ ጥቂት ነገሮችን እናነሳለሁ። እንደ ማሳሰቢያ ግን ሙሉ አዳም ብዙ ጊዜ እድሎች አሉን። አሁን እኛ በዚች ምድር ላይ ድጋሜ አንኖርባትም እና ሰዎችን አለመርዳት እኛ ዋጋ የምናገኝበት አንዳንዴ የሆነ ነገር ስታልፍ ጸጸቱ ትገባለህ። በተለይ በእድሜ ዘመናችን ስንሄድ ሂደን ሂደን መጨረሻ ላይ ምን ነበር ያደረጉት ብለን ስናስብ ያደረግነው ነገር ምንም ነገር ከሆነ ጸጸቱን ልንገባ እንችላለን። ስለዚህ ጸጸት ውስጥ የማያስገባን ነገር እንስራ። በጎ ነገር ስናደርግ ለእኛ በጎ ነገር እንዲኖር ያደርገናል። ከስነ ልቦና እርካታ አንጻርም እንግዲህ ለማዳበር ይህ ልምምድ የሚጠይቅ ጉዳይ ነው። ማንም ሰው ሊያደርገው የሚገባው ነገር ነው። በመጀመሪያ ራሳችን እስኪ እንወቀው፣ ምን ላይ ነው ያለ ነው? እኔ ሰዎችን ከመርዳት አንጻር ምንድን ነው ያለ ሀሳብ? ስለዚህ ከበጎ ሀሳብ ነው የሚጀምረው። ራሳችን እንመርምረው። ሰዎቹ እንዲሰጡ ብቻ አይደለም። አንዳንድ ጊዜ ሰዎቹ ናቸው መስጠት ያለባቸው፣ ለሰዎቹ ልንገፋው እንችላለን። እኔ ምን ይጠበቅብኛል? ከኔ ምንድን ነው ማድረግ የሚገባው? ሰዎቹ ነገር እንዲያደርጉልኝ አይደለም። እነዛ የሚደረግላቸው ሰዎችን ማድረግ ይገባቸዋል። የሚያደርጉት ነው ሊለያይ የሚችለው ወይም ደግሞ ካላቸው ሊያካፍሉ ይችላሉ። ስለዚህ በእያንዳንዱ ሁኔታ ላይ ራስን ለሰዎች በጎ ነገር ከማድረግ አንጻር ራሳችን እስኪ እንመርምረውና ደግሞ ክፍተቶቻችን ደግሞ እንሙላቸው። በጎረቤታችን እስኪ አብረን እንመልከት፣ ቤት ላይ እስኪ ያለን እንመልከት። ባለትዳር ጋር እንኳን ሊሆን ይችላል። ብዙ ጊዜ ከትዳር ባልና ሚስት የኔ ካልሆነ ነው ወይስ የእሷ ይቅደም ነው የሚለው፣ የልጆቹ ይሁን ነው ወይስ የኔ ነው ብሎ የሚያስበው? ከቤት ነው የምንወጣው፣ በስራ ቦታችን እንሄዳለን። ሁሌ ለሰዎች በጎ ነገር ነው የምናደርገው ወይስ ሁሌ ለራሴ ሁሉ ሀብቱንም እያንዳንዷ ጥቅማ ጥቅሟንም ወይስ ምንድን ነው? ወደ ማህበረሰብ ደግሞ እናድጋለን ቀስ እያልን። ስለዚህ እያንዳንዳችን እንመዝን፣ ከዛ በኋላ እንለማመደው። ስንለማመድ ምንድነው በጎ ነገር ማድረግ ምን አይነት ስሜት የሚሰማ ሰዎቹ ችግሩ ሲያጋጥማቸው ምን አይነት ስሜት እየተሰማኝ ነው? ምንም አይመስለኝ ከሆነ ጥያቄ ውስጥ ነው ያለ ነው። ሰዎቹ ተቸግረው እያየን፣ ርቧቸው እያየን፣ የሚበሉት አጥተው እያየን፣ ህፃናት በብዙ ውስጥ እያለን እኔ ከበላሁ እኔ ከጠጣሁ ምን ጉዳይ ብለን ምናስብ አፓቲ ይባላል። ምንም ጉዳይ የማይመስልም የሰዎቹ ችግር የሰዎቹ መከራ እኔ ዋናው የራሴ ሰይፍ ለምናስብ ከሆነ እንዲሁም ብዙ ሰዎች እንደሚናገሩት ለራሳችን ያልሆነ ነገር እያጠመድን ነው ማለት ነው። አናውቀውም ማለት አካላዊ ጉዳት አይደለም ሊያጋጥመን የሚችለው በብዙ መንገድ እንመልከተው። ስለዚህ ራሳችን በደንብ እንመርምረው፣ እንየው። ሰዎቹ ችግሩ ሲያጋጥማቸው ምን አይነት ስሜት እየተሰማኝ ነው? ምንስ እያደረጉ ነው? ሀሳብ ብቻ ማሰብ ብቻ ሳይሆን ደግሞ ምን አደረጉ ብለን ደግሞ እናስብ፣ ያለንን እናደርግ። እኔ ነገሮች ማድረግ ይቻላል ብለን ደግሞ እንመን። የሆነ ነገር ሰዎች የሚሰጡት አሁን በብዙ መንገድ ስንመለከት ከሌን ሰጠ እንደዚህ፣ ከኔስ ምንድነው ማድረግ የሚገባኝ? እኔም እኮ መስጠት ይጠበቅብኛል። እኔ ምን አድርጌያለሁ? የሆነ ደረጃ ስደርስ አይደለም የሆነ ነገር የምሰጠው። አሁን ላይ ራሳችንን እንመልከተው እና አቅም አለ መስጠት እችላለሁ። ለራሳችን ዋጋ ደግሞ ክብር እንስጥ። ቀስ እያልን እያደግን እንሄዳለን። አሁን ያለንን እያማረርን ምን ደግሞ ስኬት አለ እኔ ራሱ ሰው እንዲሰጠ ይፈልጋለሁ ምን ኖረኝና ብለን የምናስብ ከሆነ ይህንም እንመርምረውና ወደ በጎ ነገር እንደግ የሚል መልእክትም አለ። የምሉ አዳም
በጣም ደስ የሚል ሀሳብ ነው ያነሳልን የሻምባ። በጣም ደስ የሚሉ ሰፊ ሀሳቦችን ያነሳው። ሰውን መርዳት ጊዜ ወሰን ብቻ አይወስነውም። አንተ ስታነሳ እንደነበረው የበዓላት ጊዜን መሰረት አድርገን ብቻ ሳይሆን ከበዓላት በኋላም ሰዎች የኛን እርዳታ ሊፈልጉ ይችላሉ። እነሱን ማሰብ፣ በችግር መካከል ያሉ ሰዎች ካሉ የወገኖቻቸውን፣ የወንድሞቻቸውን፣ የእህቶቻቸውን፣ የታላላቆቻቸውን ብቻ ሰው ባለው ነገር በቁስም በገንዘብም በሀሳብም በብዙ ነገር ድጋፍ ሊፈልግ ይችላል፣ እርዳታ ሊፈልግ ይችላል። እነዚህን ሁሉ እያሰብን ጥቅሙ ለራሳችን ነው። ትልቅ ሀሳብ ነው ያነሳው። ወደዚህ ምድር መተን ድጋሚ የምንኖርበት ዘመን የለንም። አንዴ ነው የኖርነው። አንዴ ስንኖር ግን ያን አንዴ የኖርንበትን የህይወታችን መንገድ በተሻለ ለራሳችን ብቻ ሳይሆን በራስ ወዳድነት በራስ ፍላጎት ላይ የተመሰረተ እኔነትን ብቻ ሳይሆን እኛነትን በማሳደግ የተሻለ ነገር ሰርቶ ማለፍ አንዱ ሰው በህይወት ዘመኑ ታላቅ ታሪክ እንዲኖረው፣ መታወሻ እንዲኖረው፣ ዝክር እንዲኖረው ያደርጋል። የተዘከረ ሰው በጣም የሚታወስ ትውስታ ያለው ሰው እንዲሆን ያደርጋል። ይሄ ታላቁ የስነ ልቦና የሆነ ሀሳብ ነው።
ጥልቅ ሀሳቦችን ያነሳልን በጣም ነው የምናመሰግነው።
ደዋዮቻችንን በጣም ነው የምናመሰግናቸው።
ተመልካቾቻችን፣ ደዋዮቻችን በጣም ብዙ ሀሳቦችን አጋርተውናል። ክቡራትና ክቡራን ተመልካቾቻችን በያላችሁበት እየተከታተልን ቆይታ ያደረግነው የህይወት ገጾች ፕሮግራማችን ነበር። በዛሬ ቆይታችን ደግሞ ሌሎችን የመርዳት ስነ ልቦናን ወይም ጠባይን አንስተን እየተነጋገርን ነበር። ሙሉ አዳም ታምሩና የሻምባ ወርቄ አብረናችሁ ቆይታ አድርገናል። ሙሉ የካሜራ የቴክኒክና የስቱዲዮ ባልደረቦቻችን ዝግጅታችን በእንዲህ አይነት መልኩ ወደ እናንተ አደረሱ። እናንተም ጊዜ ሰጥታችሁ ፈቅዳችሁ ወዳችሁ መርጣችሁ በልዩ ሁኔታ ህይወት ገጾችን ስትከታተሉ ቆይታ ስላደረጋችሁ ከልብ እናመሰግናለን። በሌላ ዝግጅት እስከምንገናኝ ድረስ ጤና ይስጥልን።